በእድሜ ላይ እድሜን ከጨመርክልኝ፣ ነገን እንዳይ ዕድል ከሰጠህ፣ ካለሁበት ከፍ ፈቀቅ አድርገኝ፣ እዚሁ እንዳለሁ መተህ አታክኝ። ምንም ሳታጎል ተንከባክበኸኝ፣ ከክፉ ሁሉ ሸሽገኸኝ፣ ማፍራት ያለብኝን ካላፈራው ቅጠሌ አድጎ ምንድነው የሚጠቅመው? እባክህ አንድ አንድ እድል ስጠኝ፣ ሳታጠፋኝ ሳትቆርጠኝ፣ በእኔ ተስፋ አትቁረጥብኝ፣ በሚረዳኝ ጸጋ ደግፈህ። እባክህ አንድ አንድ እድል ስጠኝ፣ ሳታጠፋኝ ሳትቆርጠኝ፣ በእኔ ተስፋ አትቁረጥብኝ፣ በሚረዳኝ ጸጋ ደግፈህ።
ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር እናመሰግናለን። የማቴዎስ ወንጌልን ምዕራፍ 21 ላይ ደርሰናል። እግዚአብሔር ይመስገን። ማቴዎስ ወንጌል ምዕራፍ 21፣ ጌታ ኢየሱስ ክርስቶስ ይባረክ። ቁጥር 18 ላይ ምንድን ነው የሚለው? በመንገድ አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውኑ ደረቀች። ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜውኑ እንዴት ደረቀች ብለው ተደነቁ ይላል። እግዚአብሔር ይመስገን። የገረማቸው እና የደነቃቸው ነገር እንዴት የእሱ ቃል እንዴት ወዲያው ተፈጸመ የሚለው ነው የገረማቸው የደነቃቸው። እግዚአብሔር ይባረክ። ከበለሲቱ ግን ፍሬ ነበር የሚጠበቀው እና በለሲቱ ፍሬ ባለማፍራቷ ቅጣቱ ዘላለማዊ ነው። ስለዚህ ወደኛ ሕይወትም እግዚአብሔር በሚመጣበት ጊዜ ፍሬ የሌለው ሆኖ ከተገኘን እንግዲህ የመጨረሻ ላይ ያለውን ቅጣት ነው። ቅጣቱ ዘላለማዊ መሆኑን የሚያሳየው በሚመጣበት ጊዜ የሚጠብቀው ነገር አለ ማለት ነው። ያ የሚጠብቀው ነገር በእያንዳንዳችን ውስጥ ከሌለ እንግዲህ ቅጣቱ ከባድ ነው የሚለውን ነገር ያሳያል። እግዚአብሔር ይባረክ። እኛ ግን ጊዜ አለን ዛሬ በሱ ፊት የሚያስፈልገውን ነገር ለመጠየቅ፣ የሚያስፈልገውን ነገር ለመለመን ጊዜ ስላለን ጊዜያችንን ተጠቅመን እግዚአብሔርንም በፊቱም በመቅረብ እግዚአብሔር ይመስገን እግዚአብሔር ይረዳናል ብዬ አስባለሁ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እንግዲህ ስለ ፍሬ ስናወራ በመጽሐፍ ቅዱስ ውስጥ ሁለት ነገሮችን ለየት አድርጎ መጽሐፍ ቅዱስ ያስቀምጣል። በአንድ ዓላማ ግን ሁለት ጉዳዮች ተቀምጠዋል። ከነዛ መካከል አንዱ ይሄ የፍሬ ጉዳይ ነው። የምንድነው ሁለት ነገሮች ለአንድ ዓላማ የቆመው የምታዩት በዮሐንስ ወንጌል ላይ ከፍታችሁ ዮሐንስ ወንጌል ምዕራፍ 13ን ቶሎ ብዬ ላንብብላችሁ። ቁጥር 34 ላይ ላንብበው። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። ደቀ መዛሙርት የሚታወቁበት እንደ መታወቂያ አድርጎ ነው እንግዲህ እዚህ ላይ ያስቀመጠው ፍቅርን። ልክ እንደዛው ማቴዎስ ወንጌል ምዕራፍ 7ንም ስንመለከት ማቴዎስ ምዕራፍ 7 ላይ ታስታውሱ ከሆነ ሁላችን እዛ በጥናቱ ጊዜ የነበርን ሰዎች ማቴዎስ ወንጌል ምዕራፍ 7ን አይተናል። ምዕራፍ 7 ላይ እግዚአብሔር ይመስገን ምንድን ነው የሚለው? ቁጥር 15 አካባቢ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ።
ከፍሬያቸው ታውቋቸዋላችሁ ይላል። አሁን ፍቅርንም እንደ መታወቂያ አድርጎ ያስቀምጠዋል። እዚህ ላይ ደግሞ ፍሬ ብሎ ደግሞ ፍሬን እንደ መታወቂያ ያስቀምጠዋል ማለት ነው። እግዚአብሔር ይመስገን። እና ሰማይ የልጆቹ መታወቂያ አድርጎ የሚቆጥረው ነገር ነው ማለት ነው። እግዚአብሔር ይባረክ። እና ፍሬ በዚህ መልኩ ተገልጿል። ፍሬውን ለመውሰድ በሚመጣበት ጊዜ ፍሬ አልባ ሆኖ ከተገኘ ቅጣቱ ዘላለማዊ መሆኑን ያሳያል። ይሄ ነገር የሚከናወነው ደግሞ ሲመጣ ነው ይላል። እዚህ ላይ ወደ 12 አይነት የፍሬ አይነቶች እንዳሉ ባለፈው ሳምንት አንስተናል እና ዝርዝሩን ዛሬ ለመነጋገር ነው፣ የተለያየ ነው። እግዚአብሔር ይመስገን። እዛ ውስጥ ምንድነው አሁን አንዳንድ ጊዜ ምን ምን አይነት ፍሬ እንደሚያስፈልገንም የማያውቁ ሰዎች ይኖራሉ። እግዚአብሔር ይመስገን። ሙሉ በሙሉ የማያውቁ የሚያስፈልገውን ፍሬ። ሁለተኛው የተወሰነውን የፍሬ አይነት አውቀው ሌላውን የፍሬ አይነት የማያውቁ በመሆናቸው ምክንያት አይጠብቁምም፣ አይለምኑምም፣ expect ም አያደርጉም። ምክንያቱም እነሱ ፍሬ የሚባለው ነገር ይሄ ነው ብለው የጨረሱት ነገር ስላለ ማለት ነው። እግዚአብሔር ይመስገን። ያ የመጀመሪያዎቹ የማያውቁ ናቸው። ሌላኛው ደግሞ በተወሰነ ደረጃ መሀል ላይ የሚያውቅ ነው። ሶስተኛ ደግሞ እያወቀ ማድረግ የማይችልም ደግሞ አለ። እግዚአብሔር ይባረክ። ስለዚህ ከየትኛው ነን ነው። እግዚአብሔር ይመስገን። ፍሬ ማፍራት የሚጠበቅብን ከሆነ ከየትኛው ነን እኛ የሚል ነው። የመጀመሪያውን እንግዲህ እንድንጀምር ምለው ማቴዎስ ወንጌል ላይ ወደ ማቴዎስ ወንጌል ምዕራፍ 4 መልሳችሁና ከፍሬዎቹ በአንዱ እንጀምራለን ማለት ነው። እንደዚህ የሚል የእግዚአብሔር ቃል አለ። ማቴዎስ መጥምቁ ዮሐንስ እንግዲህ እዚህ ላይ እርሱ የሚሰብክበት ቦታ ላይ ነው ያለ ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ መጥምቁ ዮሐንስ ይህንን የታዘዘውን ጌታ ኢየሱስ ክርስቶስ የተመሰገነ ይሁን የመንግስት ወንጌል እንዲሰብክ ታዟል። ስለዚህ ይጠበቃል ማለት ነው። እንዲገለጥ ይጠበቅ ነበረ። ጌታ ኢየሱስ ክርስቶስ ይባረክ። ይህንን የመንግስት ወንጌል እንዲሰብክና እንዲናገር ሲጠበቅ የነበረው መጥምቁ ዮሐንስ እና ጊዜው መጣና የእግዚአብሔር ፈቃድ ሊፈጸም እሱም ይህንን ስራ ሊሰራ እግዚአብሔር የተመሰገነ ይሁን እንደወጣ እናያለን። መጥምቁ ዮሐንስ ማለት ነው። መጥምቁ ዮሐንስ ከወጣ በኋላ ይህንን የወንጌሉን ስራ ለመስራት፣ ለመስበክ፣ ለማስተማር ከወጣ በኋላ አንድ የተናገረው ነገር አለ እንግዲህ ስለ ፍሬ። ይህንን የምናየው ሉቃስ ወንጌል ምዕራፍ 3 ላይ ነው። ሉቃስ ምዕራፍ 3 ቁጥር 7 ላይ ስለዚህ ከእርሱ ሊጠመቁ ለመጡት ሕዝብ እንዲህ ይላቸው ነበር፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላቸዋለሁና ይላቸዋል። እግዚአብሔር ይመስገን። እና ምንድነው እዚህ ጋር የተቀመጠው? እንግዲህ ከፍሬዎቹ አንዱ እንግዲህ ሁላችን የምንወደው ነው ብዬ አስባለሁ። አንዳንድ ሰው ብዙም ላይወደው ይችላል። ግን የንስሐ ፍሬ የሚባል ነገር አለ። እግዚአብሔር ይመስገን። የንስሐ ፍሬ እንድናፈራ ይጠበቃል ሲባል ስለ መንፈስ ቅዱስ ፍሬ ብቻ ማሰብ የለብንም። Of course ወደ በኋላ እንመጣለን። ያም አስፈላጊ ነው። ግን ደግሞ ንስሐ የሚባለውም ነገር እንዲሁ ዝም ብሎ በየጊዜው በቃ ንስሐ ማለት በእግዚአብሔር ፊት መውደቅ መነሳት አድርገን ብቻ የምናስበው ነገር ሳይሆን በእግዚአብሔር ዘንድ፣ በሰማይ ዘንድ፣ በመጽሐፍ ቅዱስ ዘንድ ንስሐ እንደ ፍሬ ነው የሚታሰበው። እኔ ምንም እኮ ፍሬ ያሳየሁት ነገር የለኝም ይላል። ለምንድን ነው? ወይ መስክሮ ነፍሳትን ወደ እግዚአብሔር መንግስት ማምጣት ብቻ ይመስለዋል ፍሬ። ሌላም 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 ነገሮች ግን ንስሐ የመግባት፣ ንስሐ የሚገባ ልብ፣ ንስሐ የሚገባ አእምሮ፣ ዝቅ ለማለት፣ ለመዋረድ፣ ማረኝ ለማለት ፈቃደኛ የሆነ፣ ማረኝ የማይሰለቸው፣ ይቅር በለኝ የማይሰለቸው፣ ጥፋተኛ እኔ ነኝ ይቅር በለኝ ጌታዬ ወይ ብሎ በእግዚአብሔር ፊት መደፋት የሚፈቅድ ሰው፣ በዛ ሰው ህይወት ውስጥ የተከናወነው ነገር ምንድን ነው? የንስሐ ፍሬ ነው። እግዚአብሔር ይመስገን። የንስሐ ፍሬ አንድ ሰው ንስሐ ይገባል። ንስሐ ከገባ በኋላ ደግሞ ያ ንስሐ የገባበትን ነገር ደግሞ የማያደርግ ሆኖ የሚቀጥልበት ሂደት ነው እና ግን ከየት ነው የሚጀምረው? ከንስሐ ነው የሚጀምረው። እግዚአብሔር ይመስገን። ማረኝ፣ ይቅር በለኝ ብሎ ሁልጊዜ በእግዚአብሔር ፊት ለመዋረድ፣ ሁልጊዜ ዝቅ ለማለት ፈቃደኛ የመሆን ጉዳይ ነው። እግዚአብሔር ይመስገን። ከዛ ወደ ተግባር ደግሞ ይሄዳል ማለት ነው። ስለዚህ ይህንን በመጀመሪያ ደረጃ ሁላችን እንደው ልናየው የሚገባ፣ ልናስተውለው የሚገባ ነገር፣ ልንፈቅድም የሚገባ ነገር ንስሐን ለተወሰኑ ሰዎች፣ ንስሐ መግባት ያለባቸው የተወሰኑ ሰዎች አድርገን እኛ ዝም ብለን ምንም አልሆንም ብለን ቁጭ የምንልበት ሳይሆን እግዚአብሔር ይመስገን ሁላችን የንስሐ ልብ እንዲኖረን፣ ማረኝ የሚል ልብ እንዲኖረን፣ ዝቅ የሚል ልብ እንዲኖረን፣ ጥፋተኛ እኔ ልሆን እችላለሁ የሚልም ክፍል በማንኛውም ጉዳይ ላይ እንዲኖረን እግዚአብሔር ይመስገን የንስሐ ልብ ያለን ሰው እንድንሆን የእግዚአብሔር ፈቃድ ነው። ይሄ ስለ ፍሬ የምናወራው ነገር በሙሉ መታወቂያችን ነው። እግዚአብሔር ይመስገን። እግዚአብሔር ደግሞ ይረዳናል። ከዛ ጌታ ሆይ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ ሁሉ ፍሬ አለ፣ እኔ ጋር ያለው እንግዲህ የተኛው እንደሆነ እናንተ የምትቆጥሩትን ትቆጥሩና እግዚአብሔር የተመሰገነ ይሁን። ግን የንስሐ ፍሬ የሚባል ነገር አለ። የንስሐ ፍሬ፣ ንስሐ ፍሬ ስንል ንስሐ መግባት፣ ከዛ ንስሐ የገባንበትን ጉዳይ ደግሞ አለመድገም፣ ያ የንስሐ ፍሬ ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እና ምዕራፍ 5ን ኤፌሶንን ከፍተን እግዚአብሔር የተመሰገነ ይሁን ቁጥር 6 ወይም 7 ላይ እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁ፣ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ይላል። ጌታ ኢየሱስ ክርስቶስ የተመሰገነው። እዚህ ላይ የምን ፍሬ አለ? የብርሃን ፍሬ አለ። እግዚአብሔር ይመስገን። የብርሃን ፍሬ። የብርሃኑ ፍሬ ምንድን ነው የሚያደርገው? የብርሃኑ ፍሬ ስራ አለው። እግዚአብሔር የተመሰገነ ይሁን። በጨለማ ላሉት ብርሃን ይሆናል። እግዚአብሔር ይመስገን። ምንድን ነው የሚያደርገው የብርሃኑ ፍሬ? በበጎነትና በጽድቅ በእውነትም ሁሉና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ይላል። እግዚአብሔር ይመስገን። ብርሃን በጨለማው ላይ ያበራል። ምን ማለት ነው? በጨለማው ላይ ያበራል ማለት ወደ እውነት ያልመጡ ሰዎች፣ ወደ በህይወት ያልመጡ ሰዎችን እዛ አካባቢ ሄዶ ጨለማው ላይ ያበራል። ብርሃን ነው። እግዚአብሔር ይመስገን። ሌላው ግን ይሄ የብርሃን ፍሬ ያለበት ሰው የሚታይበት ሌላው ምንድን ነው? ለእግዚአብሔር ደስ የሚያሰኘውን እያደረጉ መመላለስ ነው። ምን ይላል እዚህ ላይ ሲናገር? እንግዲህ ከእርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁ፣ አሁን በጌታ ብርሃን ናችሁ ይልና በበጎነትና በጽድቅ በእውነትም ሁሉና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። ለጌታ ደስ የሚያሰኘውን እየመረመራችሁ። ይሄ በጣም በጣም ወሳኝ ነገር። የመመርመር ነገር ውስጣችን ከሌለ ከፍሬው አንዱ ጎሏል። እየመረመራችሁ፣ ራሳችሁን እየመረመራችሁ በጌታ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። የብርሃን ልጆች እኔ ደስ እንዳለኝ ልሁን አይሉ። የብርሃን ልጆች ለጌታ ደስ የሚያሰኘውን እየመረመሩ፣ ለምን ዛሬ አልገባኝም ወይ ለምንድነው ዛሬ አላወቅኩት አይሉም። እየመረመሩ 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 ስንት ቀን ፈጀባቸው ሲመረምሩ አላቅም። ግን የብርሃን ፍሬ የሚባል ነገር ሲጀምረን ምልክት አለው። ለጌታ ደስ የሚያሰኘውን መመርመር ይጀምራል። ይሄ ነገር እግዚአብሔርን ደስ ያሰኛል እንዴ? ይሄ ነገር እግዚአብሔርን ያስከፋ ይሆን እንዴ? ይሄ ነገር በእግዚአብሔር ፈቃድ በእግዚአብሔር ቃል ላይ የተፈጸመ ነው እንዴ? እያለ ይመረምራል። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ስለዚህ የብርሃኑ ፍሬ የጀመራችሁ ሰዎች እዚህ ውስጥ ትኖሩ ይሆናል፣ እኔ አላቅም። ግን ምልክት አላችሁ። ምልክቱ ምንድነው? ለጌታ ደስ የሚያሰኘውን መመርመር። እግዚአብሔር ይህን ደስ ይለዋል እንዴ? እግዚአብሔር ይህን ባረግ ደስ ይለዋል እንዴ? እንደው ዝም ብሎ እንደፈለገ እየኖረ እንደፈለገ በቃ አንዳንድ ሰው እንደሱ መኖር ይፈልጋል። በቃ እኔ በጌታ ነኝ ድኛለሁ፣ ምን ብያለሁ፣ መንፈስ ቅዱስ አለኝ ይላሉ። አንዳንድ እኛ ጋርም ያሉ ተጠምቄያለሁ፣ መንፈስ ቅዱስ አለኝ፣ ከዚህ በኋላ እኔ በስጋ ነገር አልታሰርም ምናምን እያሉ የፈለጉትን ሌላ እነሱ የሚፈልጉትን ነገር መሆን የሚፈልጉ ሰዎች አሉ። ያ ትልቅ ስህተት ነው። ጌታ ኢየሱስ ይርዳን። የብርሃን ፍሬ በምን ይታወቃል የብርሃን ፍሬ የጀመረው ሰው? ለጌታ ደስ የሚያሰኘውን ሲመረምር ነው የምታገኙት። በቃ ድንገት እንዲህ ነገር እግዚአብሔርን ደስ ያሰኘውን እንዲህ ማለት ጀምራል። አብራችሁ የሆነ ነገር እያደረጋችሁ ያለ ቆም ይልና ግን እርግጠኛ ነህ ይሄ ነገር እግዚአብሔርን ደስ ያሰኛል ይላል። አሃ፣ የብርሃኑ ፍሬ እየሰራ ነው ማለት ነው። እግዚአብሔር ደስ አሰኘው፣ እግዚአብሔር ደስ አላሰኘው፣ ዝም ብሎ በራሱ ፕሮግራም የፈለገውን እያደረገ የሚቀጥል ሰው አደጋ ያለበት ሰው ማለት ነው። እግዚአብሔር ይመስገን አደጋ አለ ማለት ነው። ዛሬ ግን እኔና እናንተ ከዛ አደጋ ነፃ ለመውጣት ይህን እድል አግኝተናል ለመማር። የብርሃን ፍሬ የጀመረን ስንቶቻችን ነን? ምን ማለት ነው የብርሃን ፍሬ ማለት? ለጌታ ደስ የሚያሰኘውን መመርመር ማለት ነው። ለጌታ ደስ የሚያሰኘው መመርመር ማለት ነው። እግዚአብሔር ይባረክ። ስለዚህ እግዚአብሔር ይርዳን። የብርሃን ፍሬ በሕይወታችን እንዲኖር እግዚአብሔር ይርዳን። ሌላው እንግዲህ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ቃሉ ላይ በደንብ በግልጽ በግልጽ የተቀመጡ ነገሮች አሉ። ዕብራውያን ምዕራፍ 13 ቁጥር 7 ላይ ደግሞ ሄደን ብናይ 13 ቁጥር 7 ምን ይላል? የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። እግዚአብሔር ይመስገን። የኑሯቸውን ፍሬ እየተመለከታችሁ። ስለዚህ ኑሮ ራሱ የሚኖረው ኑሮ ራሱ ፍሬ አለው። እግዚአብሔር ይመስገን። ምንድነው እያፈራን ያለ ነው? በኑሯችን ምንድነው ደስ የሚለን? የት ስንሆን ነው የሚያስደስተን? ምን ስናደርግ ነው ደስታችን ሙሉ የሚሆነው? ጌታ ኢየሱስ ክርስቶስ የተመሰገነ። ያ በጣም ወሳኝነት አለው። ምክንያቱም ይሄ እዚህ ጋር የተቀመጠው ጌታ ኢየሱስ ክርስቶስ ይመስገን የፍሬ አይነት እንዲሁ ዝም ብሎ አለኝ እኮ ብለን የምንፎክርበት አይነት አይደለም ማለት ነው። እግዚአብሔር የተመሰገነ። የሚያስጠይቀው ነገር አለ፣ ማየት ያለብን ነገር አለ፣ መማር ያለብን ነገር አለ። ጌታ ኢየሱስ ክርስቶስ የተባረከ ይሁን ስለ ቃሉ። ጌታ ኢየሱስ ይመስገን። ሌላው እንግዲህ ገላትያ ላይ ያለው ጌታ ኢየሱስ ክርስቶስ የተመሰገነ ይሁን የመንፈስ ፍሬ ነው። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ተብሎ ተጽፏል። እግዚአብሔር ይመስገን። ያ የመንፈስ ፍሬ ይባላል። እግዚአብሔር በፈቃዱ ሊሰጠን ያዘጋጀው ነው። እግዚአብሔርን ስለዛ እናመሰግነዋለን። የመንፈስ ፍሬ ደግሞ ያለን ሰዎች እዛ ደረጃ ላይ ደግሞ ያለ እዛ ውስጥ ብዙ ዘለላዎች ስላሉ አንዳንዶቻችን የተወሰኑት በህይወታችን ተፈጽመው የተወሰኑት ደግሞ በህይወታችን ያልተፈጸመው አሉ። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት ብለን ከዛ ውስጥ ወይ አሁን ፍቅር ያለው አለ፣ እምነት ያለው ደግሞ ሊኖር ይችላል። ያችን ወራ ደግሞ ራስን መግዛት የሚባል አለ። እዛ ውስጥ ፓኬጅ ነው። እግዚአብሔር ይመስገን የመንፈስ ፍሬ የሚባል ሁሉም እርስ በርሱ የሚያመሳስላቸው ነገር አለ፣ ግን ለየት ብሎ ነው የተቀመጠው። አሁን የብርሃን ፍሬና የመንፈስ ፍሬ የሚለው ይሄ የመንፈስ ቅዱስ ፍሬ መንፈስ ቅዱስ ዕለት ዕለት እየተሞላን ስንሄድ ያ የተሞላ ነው መንፈስ ቅዱስ በህይወታችን እየሰራው የሚሄደው ነገር። የብርሃን ፍሬ የመመርመር ስራ ስለሚሰራ እንዳታቀላቅሉ። እሱ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ነው የሚለው። አሁን የብርሃን ልጆች የሚለው ለጌታ ደስ የሚያሰኘውን በቃ እየመረመርን እየፈተሽን በቃ ያውለናል። ምን እንደሆነ ሳናቀው ይሄ ነገር ለእግዚአብሔር ደስ ይለዋል እንዴ፣ ይሄ እግዚአብሔር ደስ ይለዋል የሚል ነገር እየፈጠረ የሚሄደው part ማለት ነው። ይሄ ዝም ብሎ የሚያኖራችሁ ከሆነ እሱ ችግር አለ። ዝም ብሎ በቃ መኖር ምንም እንትን ሳይላችሁ ሰኞም ማክሰኞንም ሮብንም ዝም ብላችሁ እየኖርን የምንቀጥል ከሆነ ችግር አለ። ግን የሆነ ቆም አድርጎ ይሄ ነገር ደስ ይለዋል እግዚአብሔርን፣ ይሄ እግዚአብሔርን ያሳዝነው ይሆን የሚያስብል አይነት መንፈስ ወደ ህይወታችን ሲመጣ ያ የብርሃኑ ፍሬ ነው። መንፈስ ቅዱስ ስንሞላ ያ የመንፈስ ቅዱስ ዕለት ዕለት የመሞላት ሁኔታ ሁልጊዜ የመሞላት መጽሐፍ ቅዱሳችን ሐዋርያቶቹ አሁንም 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 መንፈስ ቅዱስን የሞሉ እንደነበር መጽሐፍ ቅዱስ ይናገራል። እና ያ በመንፈስ ቅዱስ መብዛት ህይወታችን በመንፈስ ቅዱስ በተሞላ ቁጥር እያደገ የሚመጣ ነገር ነው። እግዚአብሔር ስለዛም ይርዳን። እንግዲህ እያንዳንዳቸውን ለመሄድ እየሞከርኩ ነው። 12 ስለሆኑ ትንሽ ብዙ ሊሆንብኝ ይችላል። ሌላኛው ከዚቹ ከዕብራውያን ሳልወጣ የምጠቅስላችሁ ዕብራውያን ላይ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ምዕራፍ 13 ዕብራውያን አሁንም በኋላ ላይ እመለስበታለሁ እቺ ነገር ዕብራውያን ምዕራፍ 7ን በደንብ እናያታለን፣ የኑሮ ፍሬ የሚለውን ነገር። ዕብራውያን ምዕራፍ 13 ከቁጥር 13 ጀምሮ ያለው ደግሞ ምን ይላል? እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ፣ በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት ይላል። ጌታ ኢየሱስ ይመስገን። ይሄ ደግሞ እዚህ ላይ ምንድነው ያለው? የከንፈር ፍሬ የሚባል የከንፈር ፍሬ ምንድነው? ለስሙ የሚመሰክሩ የከንፈር ፍሬ። እግዚአብሔር ይመስገን። የምስጋና መስዋዕት ይላል። እግዚአብሔር ይርዳን። የምስጋና መስዋዕትም ፍሬ ነው፣ ፍሬ ነው። አሁን ፍሬ መጥቶ አንዳንድ ጊዜ ለማመስገንም እግዚአብሔርን ለማክበርም አንዳንድ የሆነ ፕሮግራም መሪ ምናምን የሆነ የተደረገልን ነገር የሚያሳስቡ ሰዎች የመፈለግ ሁኔታዎች አሉ። ያ በጣም ትልቅ ችግር ነው። ለምንድን ነው መሰላችሁ? የፍሬ ችግር አለ ማለት ነው። ሰው የምስጋና ሰዓት ላይ ምስጋና ለማመስገን ከተቸገረ፣ ምስጋና ለማመስገን እንደው ብዙ ግርግር የሚያስፈልገው ከሆነ ችግር አለ። የምን ችግር? የከንፈር ፍሬ የሚባል ችግር አለ። ማፍራት የሚገባውን ከፍሬዎቹ አንዱ የሆነውን የምስጋናን ፍሬ በሕይወቱ ማፍራት አልቻለም ማለት ነው። ያ ፍሬ ያለው ሰው ግን እግዚአብሔር ይመስገን ፍሬውን ማሳየት ይችላል። አንዳንዶቻችን ግን በቃ ትልቅ ሰው ሁሉ እያመለከ ባለበት፣ ትልቅ ሰው ሁሉ ምስጋና እያቀረበ ባለበት ቦታ በጥግ በኩል ቀጥ ብሎ ቆሞ የምታዩት ሰው አለ። እንዴት ይችለዋል እላለሁ። እንዴት አስችሉት ነው እላለሁ። ሌላው ደግሞ ትንሽ ጫፍ ነው የሚፈልገው ለማመስገን፣ በቃ ኢየሱስን ለማመስገን ኢየሱስን ለማክበር ትንሽ በቃ ጊዜዋ የምስጋና መሆኗን ብቻ ነው። ምክንያቱም እንዳይረብሽ ሌላ ሌላ ፕሮግራም ካለ እንዳይረብሽ ካልሆነ በስተቀር የቅ የምስጋና ሰዓቷ አሁን እናመስግነው ሲባል በቃ የለም የለም። በቃ እንደዚህ አይነት ሰዎች አሉ፣ ከወንድሞችም አሉ ከእህቶችም አሉ። የምስጋና ፍሬ እንደሚጠበቅ ማወቅ አለብን። የከንፈር ፍሬ። ስለዚህ የፍሬ እጥረት አለ ማለት ነው። ምስጋና ማመስገን ከቸገረን ወይም ደግሞ ትንሽ አመስግነን ቶሎ የሚደክመን ከሆነ እግዚአብሔር ይመስገን የፍሬ ችግር አለ ማለት ነው። የፍሬ ችግር አለ ማለት ነው። ስለዚህ ይህንንም check ማድረግ ያስፈልጋል። ፍሬ አጣባት ሲባል የመንፈስ ቅዱስን ፍሬ ብቻ አስባችሁ በሌላው ባዶ መሆናችንን ረስተነው ችግር ውስጥ እንዳንገኝ ፍሬ የሚባሉ መጽሐፍ ቅዱስ በፍሬነት የሚጠቅሳቸው ነገሮች ሁሉ ማወቅ አለብን። ለዛሬ 12ቱን ነው እያየን ያለን። እግዚአብሔር ይመስገን። ከ12ቱ እንግዲህ እስካሁን ድረስ ወደ 5 የሚሆኑትን አይተናል። የንስሐን ፍሬ አይተናል። የብርሃኑን ፍሬ አይተናል። የምስጋና ፍሬ አይተናል። የመንፈስ ቅዱስ ፍሬ አይተናል። ቅድም ትንሽ ጀመር አድርጌላችሁ በደንብ ያልሄድኩበት ደግሞ የኑሮ ፍሬ የሚባለው ነው። ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯቸው ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። የኑሯቸውን ፍሬ፣ እግዚአብሔር ይመስገን የኑሮ ፍሬ አለ ማለት ነው። ያ ደግሞ አኗኗራችን እግዚአብሔር ይመስገን የምንኖረው ኑሮ ጌታ ኢየሱስ ክርስቶስ ይርዳን። የምንኖረው ኑሮ ራሱ ፍሬ አለው። ኑሯችንን፣ አገባባችን፣ አወጣጣችን፣ አነጋገራችን፣ አመላለሳችን፣ በመስሪያ ቤታችን፣ በቤታችን የምናደርገው ኑሮ ክርስትናን በንግግር ብቻ ሳይሆን በተግባር የምናውል ሰዎች ያ ፍሬ ነው። እዚህ ላይ ብዙ ፈተና ነው ያለው። በጣም ብዙ ሰው ይሰማል፣ ግን የሰማውን የሚያደርግ ግን እንደ ከሰሙት ቁጥር ጋራ እኩል አይደለም። ብዙ ጊዜ እግዚአብሔር የተመሰገነ ይሁን። የምን ችግር አለ ማለት ነው? የማድረግ ችግር አለ። የሰሙትን የመኖር ችግር አለ። ያ ደግሞ በኑሮ ፍሬ የተመቱ ሰዎች ናቸው። በኑሮ ፍሬ የተመቱ ሰዎች በጣም አስቸጋሪ የሚያደርገው ምንድን ነው? በአንዳንድ በሌሎች ፍሬዎች ተሳትፎ አላቸው። በቃ የንስሐ ፍሬ ሲባል በቃ ንስሐ በሚባል ድፍት ይሉና በቃ አንድ ጊዜ ከነሱ የሚቀድማቸው የለም። የምስጋና ጊዜ ከተባለ ተንደርድሮ መጀመሪያ ምስጋና ነው፣ እነሱ ናቸው የሚገቡት። መዝሙር ሲጀመር መሀል ላይ ዋና አሸብሻቢዎች እነሱ ናቸው። እግዚአብሔር ይመስገን በጣም ከባድ ነው። የኑሮ ፍሬ ላይ ግን የለም፣ ኑሮ ላይ የለም። አንዳንድ church ውስጥ ለኮንፈረንስ ለኮንፈረንስ የሚመጡ ሰዎች አሉ። እዚህ ብዙ ሁሉን ማግኘት ባልችልም አገር ቤት ላይ እንደዛ አለ። ለኮንፈረንስ ከየት እንደምታውቋቸው ይመጣል። እግዚአብሔር ይመስገን። እዛ ዘምረው ምን ብለው ምናምን ብለው ያሉ ነው የሚመስለው፣ ግን የሉ። ጠፋ እኮ አላየሁም ምናምን ትላላችሁ። የለም እሱ ሰውየው ስለጠፋ አሁን ስለመጣ ምናምን ሳይሆን እንደው የለም በጭራሽ ሰውየው ስለሌለ የኑሮ ፍሬ የሌላቸው አሉ በጣም ብዙ። በንግግር ብቻ የተካኑ ግን በኑሮ ግን የሚቸገሩ አሉ። ስለዚህ ጌታ ሆይ ተናጋሪ ብቻ ሳይሆን ተናጋሪ ብቻ ሳልሆን አድራጊም እንደሆን በተግባር የማሳይም እንደሆን እርዳኝ ብለን እግዚአብሔር ይመስገን እግዚአብሔርን መለመን ጊዜው ነው። እግዚአብሔር ይመስገን። ይሄ እንግዲህ የኑሮ ፍሬ የምንለው ነው ማለት ነው። እግዚአብሔር ይባረክ። ወደ ሌላውም እናልፋለን። ሌሎችም አሉ የተወሰኑ ዛሬ 12ቱንም ጨርሳለሁ ብዬ ነው ማምነው። ጌታ ኢየሱስ ክርስቶስ ይረዳናል። ሲመስገን አሁን ስድስት ተነጋግረናል። የንስሐ ፍሬ፣ የመንፈስ ቅዱስ ፍሬ፣ የምስጋና ፍሬ፣ የብርሃን ፍሬና የኑሮ ፍሬ አይተናል። ስድስት። ስለዚህ ስድስት ይቀረናል እና አሁን ግን ቃሉን ስለሰጠን የሚጎለንንም እንድናውቅ እኮ ሲነገር ነው። የፍሬ ዝርዝሮችን ባለማወቃችሁ ምክንያት ለመጸለይም ለምንም በቃ እዛች አንዷ ላይ ብቻ የቀራችሁ ሰዎች ትኖሩ ትችላላችሁ። ወደ እኔ ላምጣላችሁና እኔ እንደሱ ነበርኩ። እኔ ስለ ፍሬ ሲታሰብ ሁልጊዜ ወደ አእምሮዬ የሚመጣው ገላትያ 5:26 ነበር። ገላትያ 5:22 በቃ የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት እያልኩ በቃ እንደዚህ ላጥ አድርጌ እንደዚህ ገና ደግሞ የስጋ ስራ ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ ሟርተኝነት፣ መስከር፣ ስካር፣ ዘፋኝነት ምናምን እንደዚህ ብዬ በቃ በሙሉ እንደዚህ በቃ ግን እነሱ መሆኑ የሚያመጣው ነገር የለም። እግዚአብሔር ይመስገን። እሱ መሸምደድ ነው የሚባለው እንጂ መኖር አይባልም። እግዚአብሔር ይባረክ። ግን እሷ ብቻ ስለምትመስለኝ እሷን ሸምድጃት በቃ እታገል ነበር። ግን ሌላም አለ፣ ሌላም አለ። እግዚአብሔር የተመሰገነ። የብርሃን ፍሬ የሚባል አለ። ምን የሚደረግ እየተመረመረ የሚደረግ። አቤት ጌታ ኢየሱስ ይባረክ። እንደው deep ጥልቅ እየተኬደ ለመነጋገር ጊዜ ቢኖረን ኖሮ እንዴት ደስ የሚል ነገር መሰላችሁ። እግዚአብሔር ይመስገን። እነዚህ ሰዎች በጣም ይገርሙኛል። ደጋግሜ ስለተናገርኩት ይቅርታ። ይሄ የብርሃን ፍሬ የሚባለው ነገር ያላቸው ሰዎች እነሱ ራሳቸው ስለሚመረምሩ አያስቸግሩም። በቤተ ክርስቲያን ውስጥ አያስቸግሩም። ለእግዚአብሔር ደስ የሚያሰኘውን ራሳቸው ናቸው የሚመረምሩት። ይሄ ይፈቀዳል እንዴ? ይሄ ለምንድን ነው የማይፈቀደው እያሉ አያስቸግሩም። ራሳቸው ስለሚመረምሩ ለጌታ ደስ ኧረ ይሄ ደስ አያሰኘውም ጌታን እያሉ ራሳቸው ናቸው እየተስተካከሉ ይመጡት። ለጌታ ደስ የሚያሰኙ ምን እያደረጉ እየመረመሩ። ምንድን ነው ይሄ የሚባለው? የምን ፍሬ ይባላል? የብርሃን ፍሬ ይባላል። እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ የተመሰገነ። እግዚአብሔር ያስተምረናል። ግን ደግሞ አንዳንዴ ለራሳችን በራሳችን እየመረመርን ለጌታ ደስ የሚያሰኘውን እየመረመርን እንድናደርግ የሚረዳን ይሄ ፍሬ በሕይወታችን የብርሃን ፍሬ የሚባል እግዚአብሔር ይባረክ። መጽሐፍ ቅዱስ የብርሃን ፍሬ ብሎ የሚያስተዋውቀን ይሄ እያደገ ሲመጣ ነው። አንዳንዶቻችሁ አሁን ይህን ስል ምናልባት ይሄ ነገር ለካ እንደዛ ነው፣ እኔ እኮ ከጀመረኝ ሰነበተ የምትሉ ሰዎች ትኖራላችሁ። ከራሳችሁ conscious ሆናችሁ አገልጋይ ሳይነግራችሁ ከሰባኪ ሳትጠብቁ ከማንም ሳትጠብቁ ራሳችሁ ይሄ ነገር ግን እግዚአብሔር ደስ ይለዋል እንዴ፣ ይሄ ነገር እግዚአብሔርን ደስ ላያሰኘው ይችላል እንዴ የሚያስብል ማለት ነው። ለጌታ ደስ የሚያሰኘውን እንድትመረምሩ የሚያደርጋችሁ እሱ ፍሬ እሱ ፍሬ ነው የብርሃን ፍሬ። እግዚአብሔር ይባረክ። እንዴት ጥሩ መሰላችሁ! በጣም ጥሩ ነገር ነው። በቃ እየነቃችሁ ትሄዳላችሁ። ራሳችሁ እየመረመራችሁ ይሄ ለጌታ ደስ አይለውም ይሄ እንድትሉ የሚያደርገው ማለት ነው። እግዚአብሔር የተመሰገነ። ሌሎቹንም በዝርዝር እናያለን። እግዚአብሔርን እንድናመሰግን የፈለግኩት ለምንድን ነው መሰላችሁ? እነዚህን ነገሮች በዝርዝር ባያቀምጡልን ኖሮ እኮ አናውቃቸውም ነበር። በቃሉ ይሄን ያስቀመጠልን አምላክ፣ በዝርዝር ይሄን ያስቀመጠልን ጌታ ስሙ ይባረክ ብንለው ምን ያንሳል? እግዚአብሔር ይመስገን። እግረ መንገዳችሁ እንግዲህ አንዳንዶቻችሁ የእንትናችሁ ላይ የፍሬያችሁ ላይ የምስጋና ፍሬ እዚች ላይ አንድ፣ እዚች ጋር ደግሞ አንድ፣ እዚች ጋር ደግሞ አንድ ያላችሁ አሉ። እንግዲህ እሷን እናቀርባታለን። አንዳንዶቻችሁ ደግሞ ችፍ ያላለ በቃ አመስግናችሁ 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 የማያልቅ ፍሬ ብቻ የምስጋና ፍሬ ብቻ ያለባችሁ ደግሞ አላችሁ። አንዳንዶቹ ትሰማላችሁ እንትንም ላይ ተመስገን ተመስገን ምናምን ብሎ ያበቃል። አመስግኑ እንጂ አንደበታችሁን ከፍታችሁ አመስግኑ ሲባል ሌላው በቃ ሲል እሱ ወይ እሷ ተመስገን ተመስገን ሶስት ነው ያለው እዚህ እንትኑ ላይ ፍሬዎቹ ሶስት ናቸው። ስለዚህ ተመስገን፣ ከዛ ትንሽ ድምጿን ዝግ አድርጋ ተመስገን፣ ከዛ ተመስገን አለቀ። የለም ሌላ ከየት ይመጣል? ከየት ይመጣል? ምንድነው እንዴ? በቃ ወደ እንትኑ ግቡ እንጂ ምንድነው ምስጋና ብቻ ይላል። አልቋል። እሱ ስላለቀባት ነው ወይም ስላለቀበት ነው። በቃ ወደ ቃል ትምህርቱ እንሂድ እንጂ ምንድነው ምስጋና ምስጋና ብቻ በዛችሁ ይላሉ። ፍሬው የለም የለም፣ የምስጋና ፍሬ የሚባለው የለም። ሶስት ነበረች፣ እሷን ተመስገን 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 አለቀ። እግዚአብሔር ይባረክ። ሌሎቻችን ደግሞ ችፍ ያለባቸው አሉ። አረ ቀጥል ምስጋናው ይላሉ። እነሱ ደግሞ አረ ቀጥሉ ትንሽ እናመስግነው የሚሉ ደግሞ አሉ። እሱ ብዙ ነው አያልቅም። ዛሬም ይበቅላል፣ ነገም እንደገና ያፈራል። ነገም ስትጠብቋቸው ነገም ብዙ ምስጋና ነው። ከነገ ወዲያ ስትጠብቋቸው ከዛ በኋላም ምስጋና ነው። ከዛ በኋላም ስትጠብቋቸው ከዛ በኋላ ምስጋና ነው። እግዚአብሔር የተባረከ ይሁን። ቸፍ ያለ የምስጋና ፍሬ ያለባቸው እንግዲህ ሁላችሁም የትኛው ደረጃ ላይ እንዳላችሁ የእያንዳንዳችሁን እኔ አላውቀውም፣ እግዚአብሔር ነው የሚያውቀው። ግን የምስጋና ፍሬ እግዚአብሔር ያብዛልን። ግን በዛች ባለችዋ እዚህ ሶስትም ያላችሁም ትሁኑ በዛ ያላችሁም ትሁኑ እግዚአብሔር ይመስገን ዛሬ ለየት ያለ ምስጋና እናመሰግነዋለን። እግዚአብሔር እናመሰግነዋለን። ጌታ እናንተም ለራሳችሁ ራሳችሁን ፈትሹበት። የኔ ምስጋና ፍሬ የት ድረስ ነው ያለው? ሙልት ብሎ የማያልቅ አመስግኖ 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 ፕሮግራሙ አሁን ወደ ሌላ ፕሮግራም ልንሄድ ነው በመባሉ ምክንያት የምታቆሙት እንጂ ቢቀጥል በቃ ዝም ብሎ መሄድ ከሆነ በጥሩ ነው። በቃ እሱ በደምብ ቸፍ ብሏል። እሱን እየኮተኮታችሁ ብቻ ማዳበሪያ እያደረጋችሁለት ይቀጥል፣ እሱ ፍሬ ይቀጥል። እግዚአብሔር ይመስገን። ሌሎችም ፍሬዎች እንዲበዙልን ምን ማድረግ እንዳለብን መጽሐፍ ቅዱስ የሚነግረን ፍሬ ማፍራት እንድንችል ፍሬያችን እንዲበዛ ምን ማድረግ አለብን የሚለውንም መጽሐፍ ቅዱስ የሚጠቁመን ነገሮች አሉ። እነሱን ወደ በኋላ እናያቸዋለን። ስለዚህ ሲመጣ ፍሬ አጣ የሚለውን ነገር ማሰብ ያለብን እነዛን የመንፈስ ፍሬ ብቻ ሳይሆን ኢየሱስ ክርስቶስ የተመሰገነ ይሁን መጥቶ የብርሃን ፍሬ እንዳያጣ፣ መጥቶ የንስሐ ፍሬ እንዳያጣ፣ መጥቶ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን የኑሮ ፍሬ እንዳያጣ፣ መጥቶ እንግዲህ አሁን ሌላውን አሁን እንገባበታለን። ኢየሱስ ክርስቶስ የተመሰገነ ይሁን ስድስቱን አይተናል። ሌላውን አሁን እጠቅስላችኋለሁ። እየጠቀስን እንሄዳለን። ቶሎ ብለን እንጨርስና ወደ ጸሎት በጸሎት እንዘጋዋለን። ግን እናንተ እንትን ያላችሁ ይሄ ምንድነው ጊዜው ያላችሁ ጻፍ ጻፍ አድርጓቸው check ለማድረግ። እግዚአብሔር ይመስገን። የተኛው ፍሬ ነው እኔ ጋር የጎደለው? ይሄ የንስሐ ፍሬ የሚለው ቀላል ነው። እሱን check ለማድረግ ምንም ጊዜ አያስፈልገውም። እስኪ በእግዚአብሔር ፊት ራሳችንን ዝቅ እናድርግ፣ እስኪ እንዋረድ፣ እስኪ ማረን እንበለው፣ እስኪ በደምህ እጠበኝ እንበለው ሲባል ድፍት የሚያደርጋችሁ ከሆነ አለ ማለት ነው። እንዲህ ቀጥ አድርጎ ንስሐ ነገር ሲወራ እስቲ ውድቅ እንበል፣ እስቲ በእግዚአብሔር ፊት ራሳችንን እናዋርድ፣ በደለኞችንን በሱ ፊት ራሳችንን ጻድቅ ማድረግ አንችልም ሲባል እንዲህ የሚያደርግህ ከሆነ በቃ ተበላሽቷል። የለም እሱ ፍሬ የለም። በቃ አንድ አገልጋይ ሲናገር እንጨት እንደዋጠ ሰው የሚቆም አለ አለ። እንጨት የዋጠ ነው የሚመስለው አለ። በቃ ቀጥ ብሎ እንደዚህ እንጨት እንደዋጠ ሰው የሚቆም አለ አለ። እና ወንድሞች ብቻ ሳይሆን ከእህቶችም አይጠፉም፣ ከወንድሞችም አንጠፋም። በእግዚአብሔር ፊት የንስሐ ነገር ሲመጣ መውደቅ ነው። የተኛው ጽድቃችን፣ የተኛው የኛ Perfection ነው መዋረድ የሚከለክለው። እግዚአብሔር ይመስገን። በምህረቱ ነው እኮ የሚያኖረን። ስለዚህ እንትኑ ከመጣ መውደቅ ነው፣ ማረን ነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ እግዚአብሔር ይርዳን። ስለዚህ እሱም የፍሬ ችግር ነው። እንዲቀጥ የሚያደርጋችሁ ከሆነ የለም ማለት ነው። ውደቂ ውደቂ፣ በቃ ማረኝ በል፣ ተንበርከክ ተንበርከክ፣ በቃ በእግዚአብሔር ፊት በቃ በደም ሸፍነኝ፣ እጠበኝ፣ አንጻኝ የኔ ጌታ፣ በቃ እንደዚህ ቶሎ የሚመጣላችሁ ሰዎች ደግሞ ጥሩ ነው፣ ጥሩ ደረጃ ላይ ነው ያላችሁ። ገና አልተበከለም ማለት ነው። የንስሐ ፍሬ አለ ማለት ነው። የንስሐ ፍሬ እሱን ማለታችሁ ብቻ ሳይሆን ደግሞ ወደ ማድረግ የሚወስድ መሆን አለበት። የንስሐ ፍሬ የሚባለው ከማድረግ ጋር የሚገናኝ መዋረድንም ይዞ ወደ ማድረግም የሚያልፍ ነውና በዛ እግዚአብሔር ይርዳን። ኢየሱስ ክርስቶስ የተመሰገነ ይሁን። የመንፈስ ቅዱስ ፍሬ አለ፣ የብርሃን ፍሬ አለ፣ የኑሮ ፍሬ አለ፣ የምስጋና ፍሬ አለ። እግዚአብሔር ይባረክ። ሌላው እንግዲህ ይህንን ካነሳን ላይቀር ትንሽ ደግሞ ልሂድላችሁና ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በኢሳይያስ መጽሐፍ ምዕራፍ 27 ላይ ሄደን ይችን ደግሞ እስኪ እንያት እንጨምርባት፣ ደግሞ አንድ ሁለት ፍሬ እንጨምርባትና ከዛ በኋላ ደግሞ እንግዲህ የእግዚአብሔር መንፈስ እንደሚመራን እንሆናለን። በኢሳይያስ መጽሐፍ ምዕራፍ 27 ላይ፣ ኢሳይያስ መጽሐፍ ምዕራፍ 27 ሌላ የፍሬ አይነት ያሳየናል። ይሄ ደግሞ እግዚአብሔር ይመስገን። ኢሳይያስ ምዕራፍ 27 እንደዚህ ይላል። እግዚአብሔርን ስለ ቃሉ እናመሰግናለን። ጌታ ኢየሱስ ክርስቶስ ይመስገን። ኢሳይያስ ምዕራፍ 27 ላይ ምን ይላል? ከቁጥር 2 ጀምሮ ባነበው፣ በዚያ ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። እግዚአብሔር ይመስገን። የወይን ቦታውን ይጠብቃል። ኢየሱስ ይባረክ። እኛ እሱ የወይን ግንድ፣ እኛ ደግሞ ቅርንጫፎቹ ነን። እግዚአብሔር ይባረክ። በሌሊትና በቀን እጠብቀዋለሁ፣ አልቆጣም። እሾክና ኩርንችት በእኔ ላይ ምን ነው በሰልፍ በነበሩ በእነርሱ ላይ ተራምጄ በአንድነት ባቃጠልኳቸው ነበር። ወይም ጉልበቴን ይይዝ ከኔም ጋር ሰላም ያደርግ፣ ከኔ ጋር ሰላም ያደርግ። በሚመጣው ዘመን፣ እቺን ነው የምፈልጋት፣ ቁጥር 6 ላይ፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጨብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ ይላል። እግዚአብሔር ይባረክ። በፍሬያቸው የዓለሙን ፊት ይሞላሉ። እግዚአብሔር የተመሰገነ ይሁን። ይሄ እንግዲህ ከምሳሌ መጽሐፍ ምዕራፍ 10 11 ጋር ብናያይዘው እግዚአብሔር ይመስገን በዓለም ሁሉ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ተብለናል። ጌታ ኢየሱስ ይመስገን። ኢየሩሳሌምን በትምህርታችሁ ሞልታችኋታል ሞልተውት ነበር ይላል። እግዚአብሔር ይመስገን መጽሐፍ ቅዱሳችን ሲናገር። ይሄ ደግሞ የወንጌልን ስርጭት የሚናገር ነው። ነፍሳትን መብዛት የሚያወራ ነገር ነው። በፍሬያቸው ምድርን ሞልተዋታል። እግዚአብሔር የተመሰገነ ይሁን። የነፍሳት ፍሬ አላቸው፣ የሚመሰክሩ ናቸው። መጽሐፍ ቅዱሳችሁን ምሳሌ ምዕራፍ 11 ቁጥር 30 ላይ ብታነቡ የጻድቅ ፍሬ የሕይወት ዛፍ ናት ይላል። የጻድቅ ፍሬ የሕይወት ዛፍ ናት፣ ነፍሶችን የሚሰበስብ እርሱ ጠቢብ ነው ይላል። ነፍሳትን የሚሰበስብ ነው የጻድቅ ፍሬ። ሃሌሉያ። ይሄ የነፍሳት ፍሬ ደግሞ አለ። በቃ መስክር መስክር ነው መስክር ነው። በቃ ምንም ይሄ በየቀኑ ምንድን ነው የሚባለው የሚያበረታታ አያስፈልገውም። ይሄ የተሰጠን ነገር እኮ መመስከር አለብን፣ መናገር አለብን፣ ማወጅ አለብን ምናምን የለም። እሱ ያ ፍሬ ያ የጽድቅ የነፍሳት ፍሬ የሚባለው ነገር እግዚአብሔር የተመሰገነ ይሁን። የነፍሳት ፍሬ የሚባለው ነገር በህይወቱ ማፍራት በቃ የሚባለው በህይወቱ ስለ እንትን ስላለ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። መመስከር መመስከር ነው። ምክንያቱም የነፍሳት ፍሬ ማፍራት እንዳለበት በህይወቱ ተሞልቷል። ካልመሰከረ መኖር አይችልም። አንዳንድ ወንድሞችና እህቶች አሉ በጣም የሚገርሙኝ እግዚአብሔር ይመስገን በጣም የሚገርሙኝ አሉ። በቃ በሚያገኙት ነገር በሙሉ ይህ ዝም ብሎ በፌስቡክ ላይ ሌላ ማይረባ ነገር ከመላላክ ህይወት ያለው ነገር የሚላላኩ፣ ህይወት ያለው ነገር የሚዘሩ፣ ግን ያ መንፈስ የነፍሳት ፍሬ የማፍራት የሚባል ነገር ያን በቃ ነፍሳትን በማፍራት የነፍሳት ፍሬን በማፍራት በዛ መያዝ ያስፈልጋል። ያ ፍሬ የነፍሳት ፍሬ በጣም ብዙ ሰዎች በዚህ የሉም። አሁን በምስጋና ካልኳችሁ በምስጋናው ፍሬ እዚህ ድረስ ደርሰው በነፍሳት ፍሬ ብታያቸው አንድ ቀን መስክረው የማያውቁ በጣም ብዙ ናቸው። አንድ ቀን ይህን የከበረ ነገር ይህን የሚያክል የመዳን ነገር ተሸክመው ምንም ለማንም እንዳያስነኩ እኔ እግዚአብሔር ይመስገን እስከ ዛሬ ያለው ብሎ የሚኖሩ አሉ። እነሱም አይሄዱም ወደ ሌላ፣ የራሳቸውንም አያስነኩም፣ ለሌላም አይሰጡም። በቃ እንዳለችው ነው ይኖረዋል። ኧረ ተመስገን እኔንም አላስወሰድም የእነሱንም አልነካም ብለው ኧረ እንደዚህ ብሎ ነገር የለም። እኛ ጋር ፍሬ አለ። እግዚአብሔር ይመስገን። ነፍሶችን የሚሰበስብ እርሱ ጠቢብ ነው አለ። መንፈስ ቅዱስ ሲመጣ እኮ አንዱ ስራ እኮ እሱ ነው አይደለም እንዴ? መጽሐፍ ቅዱስ ሲናገር ሚና እሱን መንፈስ እኮ በውስጣችን ማምጣት አለበት። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። ምስክሮች የማያረገን ምን አይነት መንፈስ ነው የተቀበልነው? መስክሪ መስክሪ የሚል መስክር መስክር የሚልህ ሰው እንደው አንዳንዴማ እንኳን እናንተ መስክራችሁ ሌላ ሰው ሲመሰክር ራሱ የሆነ እንደዚህ እንደዚህ የሚያደርግ ያደርጋል እኮ። በቃ የሚመሰክር ሰው ስታገኙ ራሱ በደስታ በቃ ሰው የላችሁም፣ ሌላ ሰው ከሱ ውጭ ሌላ ሰው የሌለ እስከሚመስላችሁ ድረስ ነው ስለዛ ሰው የሚሰማችሁ። ምክንያቱም አላ ያ መንፈስ አለ፣ ኃይል አለ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። ከዛ ምን ያደርጋችኋል? በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳር ድረስ ምስክሮች። በጣም የሚገርማችሁ ነገር በዚህ ዘመን ላይ መጠቀም ከፈለግን የእውነት ዝም ብለን ያውን ፌስቡኩንም ኢንስታግራሙንም ዩቲዩቡንም ምናምን ዝም ብሎ ለማይረባ ነገር ቅጠል እያነሳችሁ የሆነ የተጣመመ ዛፍ እያነሳችሁ ምናምን ከምትልኩበት ወንጌል ብትልኩበት ሰዎች የሚድኑበትን ነገር እንዴት እንደሚድኑ ስለ መዳን የሚናገሩ ጥቅሶችን አንድ ሁለት ነገሮች ወይ ደግሞ ስለዛ የተነገሩ መልእክቶችን ቁጭ ብታደርጉላቸው እግዚአብሔር ይመስገን የትና የት ዓለም ትደርሳላችሁ መሰላችሁ። ቤታችሁ ቁጭ ብላችሁ ስንት ቦታ መድረስ ይቻላል። ግን በዛ መንፈስ አልተያዘም። ይህ ፍሬ ችግር ነው። ስለዚህ ፍሬ ስንል ያቺን የምስጋና ፍሬዋን ብቻ ወይ ደግሞ ቅድም የተናገር የኑሮ ፍሬ የምትባለዋን ብቻ ወይ ደግሞ የመንፈስ ቅዱስ ፍሬ የምትባለዋን ገላትያ 5 ላይ ያለች እሷን ብቻ አይደለም። ይሄም ፍሬ ነው። ይሄም ፍሬ ነው። እግዚአብሔር ይመስገን። ወደ ዓለም ሁሉ ሂዱ ተብለናል እኮ። ማፍራት አለ። በልዩ ልዩ መንገድ የሚመሰክሩ እኔ አሁን የሚያጋጥሙኝ ሰዎች አሉ። የተለያዩ ሚዲያዎች ላይ ስገባ እና የእግዚአብሔርን ቃል ለማካፈል ስሞክር ማገኛቸው አሉ። ለጥያቄ ሲጠየቅ ለዛ ለመልስ እንዲህ ወንድም በረከት ነህ ይሉኛል። አዎ ነኝ። አዎ ተመስገን፣ አንተም እዚህ ትመጣለህ? አዎ እመጣለሁ እመጣለሁ። ያገኘሁበት ቦታ ሁሉ እድል ሳገኝ በሳችም የሆነች ነገር ማን ያውቃል፣ አንድ ሰው ቢሰማ ብዬ፣ አንድ ሰው ቢድን ብዬ፣ አንድ ሰው ህይወቱ ቢለወጥ ብዬ እመጣለሁ። እግዚአብሔር ይመስገን። ስለዚህ የነፍሳት ፍሬ የሚባል ነገር አለ። የነፍሳት ፍሬ ይባላል። ጌታ ኢየሱስ ክርስቶስ የተመሰገነ። እግዚአብሔር ይርዳን። እግዚአብሔር ይርዳን። ሌላው ጌታ ኢየሱስ ክርስቶስ የተባረከ ይሁን። አንድ ክፍል ደግሞ እንክፈትና ጌታ ኢየሱስ ይባረክ። ዕብራውያን መጽሐፍ ምዕራፍ 12 ቁጥር 11 ላይ እንግዲህ እያንዳንዱ ላይ በ detail ከሄድኩኝ ሰዓት ያለቀብን ስለሚሄድ ዕብራውያን ምዕራፍ 12 ላይ ልሂድ ቶሎ ብዬ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቶሎ ብዬ ነው የምጨርሰው 12ቱንም። ግን ምንድነው መሰላችሁ፣ ግድ የላችሁ ሁሉንም እንጨርሰው። ማስታወሻ ያዙ። እርዳኝ ለማለት ይጠቅማል እኮ። ጌታ ኢየሱስ ሆይ እዚች ፍሬ ላይ እኔ እኮ እቺ ፍሬ እኮ እኔ ብንለው እግዚአብሔር ለዛ የሚሆን ማዳበሪያ ይሰጠናል። እግዚአብሔር ይመስገን። መጽሐፍ ቅዱሳችን በሉቃስ ወንጌል ላይ የተቀመጠ አለ። ኢየሱስ ክርስቶስ ይመስገን። ግድ የለም እስኪ አንድ ዓመት እድል ይሰጣት፣ ማዳበሪያ የሚደረግባት ልታፈራ ትችል ይሆናለች ተብሎ እኮ እድል ተሰጥቷታል። እግዚአብሔር ይመስገን። ያቺ የወይን ተክል እግዚአብሔር ለኛም ማዳበሪያ ተደርጎልን እግዚአብሔር ይመስገን፣ ሌላም ሌላም ተደርጎልን እግዚአብሔር እንድናፈራ ሊረዳን ይችላልና ዋናው ምንድን ነው መሰላችሁ? መንቃት የመጀመሪያ ደረጃ ነው። ካልነቃን ምን እንደጎደለን የተኛው ፍሬ ካልነቃን በቃ አልነቃንም። ስለዚህ አናውቀውም። ያፈራነውን አናውቀውም፣ ያላፈራነውንም አናውቀውም። ማወቃችን ግን እንደ ስታንዳርድ ይረዳናል። እግዚአብሔር ይመስገን እንደ baseline ሆኖ ይረዳናል። አዎ እቺ ጎላለች፣ እቺ ጎላለች ለማለት ዘርዝራችሁ ቁጭ አድርጋችሁ እግዚአብሔር ይመስገን የዛሬ 12 ነው ማነሳላችሁ። ከዛም የበለጡ አንዳንድ ሊኖሩ ይችላሉ። እነሱን አሰባስባችሁ ቁጭ አድርጋችሁ የተኛው የሆነ የጎደለኝ እያላችሁ ጌታ ኢየሱስ ይሄንን እርዳኝ፣ ይሄንን እርዳኝ፣ ይሄንን እርዳኝ ለማለት ይጠቅማል፣ ይጠቅማል። ዕብራውያን ምዕራፍ 12 ቁጥር 11 ላይ እንደዚህ የሚል ቃል አለ። ጌታ ኢየሱስ ይባረክ። ምዕራፍ 12 ቁጥር 11 ላይ ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱንም ጽድቅን ያፈራላቸዋል ይላል። እግዚአብሔር ይባረክ። እዚህ ጋር የሰላም ፍሬ እግዚአብሔር ይመስገን። ይህ የሰላም ፍሬ እና የኑሮ ፍሬ የሚባሉት እርስ በርሳቸው እንትን አላቸው። ውስጣቸው ገባ ስትሉ የራሱ እንትኖች ቢኖሩትም ሰፊ ነገር ቢኖረውም የመመሳሰል ነገር የኑሮ ፍሬ ኑሯችሁ ራሱ ለሰው ይታያል። ኑሯቸው የሚመሰክሩ እኮ ራሱ መጽሐፍ ቅዱሳችን እያንዳንዳችሁ መልእክቶች ናቸው ስለሚል እኮ እናንተ የምታደርጉትን ነገር በመስሪያ ቤታችሁ አኗኗራችሁን አይተው አንተ እንዲህ ክርስቲያን ነህ ይላሉ። አንዳንዶቹ አንተ እንዲህ ነው ፓስተር ነህ እንዲህ የሚሉ ደግሞ አሉ። እግዚአብሔር ይመስገን አነጋገራችሁን ይሰማል። ያቺ እዛ ማማሰያ የያዘችዋ ሴት ጴጥሮስን እንዳለችው አነጋገርህ ይገልጥሃል እንዳሉ አኗኗራችን ቋንቋ ነው ራሱ ይናገራል። የሆነ የሚናገረው ነገር አለ። አለባበሳቸው አለ። እግዚአብሔር ይመስገን። አሁን እኮ የአንዳንድ ቦታ ላይ ወንዱ ሱሪውን አውልቆ ነው የሚሄደው። አንዳንድ ቦታ ስትሄዱ አውልቆት የለም ወይ ለምን እንትን እንደሚያደርግ እግሩን እያጣመመ እንደዚህ እና እንደዚህ ሆኖ እግሩን እያጣመመ እንደሚቸገር እግዚአብሔር ይወቀው እንጂ አውልቆት ቢሄድ ይሻላል። ምክንያቱም ወይ አይለቀውም እንትኑ እንደዚህ አጣሞት ስለሚለብሰው አውርዶት ደግሞ ቀበቶውንም አውርዶት ታች ጭኑ ላይ ስላሰረው ጭኑ እንዴት አድርጎ ይነቃነቅ? ጭኑን አስሮታል። ስለዚህ እንዲህ እንዲህ እያለ የተፎቀቀ የሚሄድ ወንዶች አሉ። ያረ ቀበቶውን ወይ ልቀቀው ወይ በስነ ስርዓት ወይ ተራመድ የሚያስብል ማለት ነው። እህቶቻችን ደግሞ እዚህ ጋር ነው። አሁን ድሮ ትንሽ ከፍ ብሎ አይደለ? አሁን እዚህ ደርሷል። በቃ አውልቃው አውልቃው እዚህ ጋር ደርሰዋለች። ለምን ጥላው እንደማትሄድም አይታወቃል። እናንተ ግን decent ሆናችሁ መጽሐፍ ቅዱስ እንደሚናገረው እግዚአብሔርን እንፈራለን እንደሚሉ ሴቶች ሆነን እግዚአብሔርን እንፈራለን እንደሚሉ ወንዶች ሆነን ሲያዩ እኮ ምንድን ነው ይሄ ነገር? ያሁን በዚህ በ21ኛው ክፍለ ዘመን በ western society እንደዚህ አይነት ሰዎችም አሉ ብሎ ኑሯችሁ፣ አለባበሳችሁ ጭምር አነጋገራችን ጭምር ሰዎችን ይነካል። ፍሬ ነው እሱ ራሱ። እግዚአብሔር ይመስገን። ሌላው ደግሞ እንግዲህ ሰላም፣ የሰላም ሰዎች የሰላም ፍሬ አለ። በገቡበት በሙሉ ሰላም ሃሌሉያ። አንድ ኮሽታ የለም። እነሱ ካሉ ራሳቸውም ሰላም ናቸው፣ ለሌላውም ሰላም የሆኑ ሰዎች አሉ። በዛው ልክ ደግሞ መበጥበጥ ደግሞ የሚያምራቸዋል። ይሄ አሁን የሰላም ፍሬ የማያፈሩ ሰዎች በቃ እነሱ ደግሞ ምን በቃ እንዴት ብዬ ልንገራችሁ፣ የእነሱ ደግሞ አንድ ጉድ ነው። ሐሜቱ ስለ እንትና ካልበጠበጡ፣ ያኛውን ካልበጠበጡ፣ ያንን ካልነኩ መኖር ባይችሉ ደግሞ የለማ ሰላም የለም። የሰላም ፍሬ እግዚአብሔር ይመስገን በሄዱበት በሙሉ ሰላምን ዳዊት ሲናገር አንድ ጊዜ ምን አለ? እግዚአብሔር ይመስገን ስለ ራሱ የተናገራቸው ብዙ ነገሮች አሉ። እናንተም የምታውቋቸው ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። አንድ ቦታ ላይ ግን ስለ ራሱ የተናገረው ነገር አለ። ኢየሱስ ክርስቶስ ይባረክ። ያው ብዙ አሉ፣ ግን ከሰላም ጋር በተያያዘ ኢየሱስ ይመስገን እሷን ቃል አንብብላችሁ ዳዊት መዝሙር ላይ ጌታ ኢየሱስ ይመስገን። እግዚአብሔር ይረዳናል። እዚህ ያለነውን ሁላችንም ይረዳናል። ግን የሰላም ፍሬ የሚባል አለ። ኢየሱስ ይመስገን። ዳዊት መዝሙር 120 ላይ ቁጥር 7 ላንብብላችሁ። እኔ ሰላማዊ ነኝ፣ በተናገርኳቸው ጊዜ በከንቱ ተሰለፉብኝ ይላል። የሰልፍ መዓት በከንቱ ምንም ባላረኩት ሊሰለፉ ይችላሉ። መሰለ እየተሰለፋችሁ መኖር ትችላላችሁ አለ። ተሰለፏል። ክፋታችሁን፣ ተንኮላችሁን፣ አመፃችሁን ምቀኝነታችሁን ምናምናችሁን ሰብስባችሁ ተሰለፉ እናንተ። እኔ ግን አለ እኔ ሰላማዊ ነኝ አለ። እግዚአብሔር ይባረክ። እኔ በጣም ደስ ይለኛል። እኛ ለማለቱም ደስ ይለኛል። ለምን መሰላችሁ? Individually በግላችን ማንም የፈለገውን ቢሆን እኛ ግን ለየራሳችን ሰላማዊ መሆናችን በጣም ወሳኝ ነው። እኔ ሰላማዊ ነኝ አለ። ኢየሱስ ክርስቶስ የተመሰገነ። ምን አይነት ሰዎች በገባን በቤትም ልጆች የሆናችሁ በቤታችሁ ከአባታችሁ ከእናታችሁ፣ ትዳር ውስጥ ያለን ሚስት ከባል ጋራ፣ ባል ከሚስት ጋራ፣ ከቤተሰቦቻችን ጋራ፣ ከዘመዶቻችን ጋራ፣ ከስራ ቦታ ጋራ ምን አይነት ነን? ሰላማዊ፣ ሰላም የምንፈጥር የሰላም ሰዎች፣ በሁሉ ነገር ሰላም። ሁሉም በረከት። እኔ እኮ በተቻለኝ መጠን እንደዛ ነኝ፣ ግን በዛ በኩል ያሉት እኮ የሚያደርጉት ነገር እኮ ከባድ ነው። ወንድም በረከት አንተ ስለማታውቃቸው ነው ትላለህ። እንዴት ነው የማላውቀው? እኔ የምኖረው እዚሁ ዓለም ላይ ነው። ያው ነው። እኔም face አደርጋለሁ። እናንተ እንደምትሰሩት እኔም ስራለሁ። እናንተ ቤተሰብ እንዳላችሁ እኔም ቤተሰብ አለኝ። እናንተ ጎረቤት እንዳላችሁ እኔም ጎረቤት አለኝ። ስለዚህ ሁላችንን ነው የሚመለከተው። እግዚአብሔር የተመሰገነ ይሁን። ምን ይሻለናል ነው አብረን መፍትሄ ነው የምናፈላልገው። ዕብራውያን ሮሜ ምዕራፍ 12 ግን መድኃኒት ነው። እቺ ለእኔ መድኃኒት ናት። እቺ ጥቅስ ተመልከቱ። እናንተ መድኃኒት ሆናችሁ ይሆናል። እንደዚህ ይላል ሮሜ ምዕራፍ 12 ቁጥር 18 ላይ። በፊት በፊት ሳነብ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ እያልኩ ነበር ማነበው እና ብዙ ሰው እንደዛ ሲያነብም ሰማል። ቢቻላችሁ ከሰው ጋር በሰላም ኑሩ ብሏል ይላል። እንደሱ አይደለም የሚለው ጥቅሱ። እንደሱማ ቢልማ ኖሮ መከራችን መከራ ሊበዛብን ነበር። ጥቅሱ ምንድን ነው የሚለው? ሮሜ ምዕራፍ 12 ቁጥር 18 ላይ ቢቻላችሁስ በእናንተ በኩል ነው የሚለው። እቺ ናት ቁልፍ ናት። በእናንተ በኩል ከሰው ሁሉ ጋራ በሰላም ኑሩ። በእናንተ በኩል ሰላም እያደረጋችሁ በዛ በኩል የፈለጉትን የሚያደርጉ ከሆነ እግዚአብሔርና እነሱ ይነጋገሩ። በእኔ በኩል ግን ሰላም ሰላም። እንደዚህ እንድንል የሚያደርገን ምን መሰላችሁ? የሰላም ፍሬ ይባላል። ተመስገን። የሰላም ፍሬ። ያ የሰላም ፍሬ የበዛለት ሰው በገባበት ቦታ ሁሉ የሚዘራው የሰላም ፍሬ አለው። ከሌለ ዝም ብለህ ቅርንጫፍ ቅጠል ብቻ ከሆነ ምን ሰላም ከየት ያመጣ? ከየት ያመጣ? እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እግዚአብሔር ይርዳን። የበሄድንበት ሁሉ እኮ ለማድረግ እኮ ያልቃል እኮ ቸፍ ያለ በቃ ፍሬ በፍሬ ፍሬ በፍሬ ከሆነ እዛም ስንሄድ ምንዘራው ሰላም አለን። እዛ ስንገባ ስራ አለን። ስራ ቦታችን ላይ ሰላም መዝራት እንችላለን። ቤታችን ላይ ሰላም ፍሬ አለን። ከወንድሞቻችን ጋር ሰላም፣ church ስንመጣ ሰላም ፍሬ አለን። በትንሽ ነገር ነው ሰላም የሚደፈርሰው። በትንሽ ነገር ጸሎት ቦታ መጥቶ የሰው የሌላውን ሰው ወንበር የተቀመጠበትን ቦርሳውን አንስቶ ማለት ነው። ሰውየው መጥቶ ቦርሳውን አስቀምጦ Bible ኡን አስቀምጦ የሄደበትን መጽሐፍ ቅዱሱን መሬት ላይ አስቀምጦ የሰውየውን ቦርሳ መሬት ላይ አስቀምጦ ወንበሩን ተሸክሞ ሄዶ ለራሱ ይቀመጣል። ከዛ በኋላ ይሄኛው ሰውዬ እንዴት ይሆናል? እንዴት አድርጎ በሰላም ማምለክስ ይችላል? ትንሽ example ነው የምሰጣችሁ፣ ግን በእያንዳንዷ ነገር ሰላም ለማናጋት ምክንያት እንዳንሆን እግዚአብሔር ይመስገን። ወደ ቤትም ስትመጡ እንደዛው ነው። እግዚአብሔር ይባረክ። ወደ ቤት ውስጥም ስትመጡ ሰላም ሊያደፈርስ የሚችል ነገር በጣም ቀላል ነገር ነው ያለው። የሰላም ፍሬ ደግሞ በህይወታችን ሲመጣ እነኛን ጥቃቅን ሰላም ሊፈጥሩ የሚችሉ ነገሮችን ለማድረግ ደግሞ ምንም የማይቸግረን ሰዎች እንሆናለን። እግዚአብሔር ይመስገን። እግዚአብሔር ይርዳን። ያ ፍሬ ግን እየበዛ ከመጣ በምንገባባቸው ቦታዎች ሁሉ እኔ አሁን ያልጠቀስኳቸው አንዳንዴ እንደዚህ ለመጥቀስም ለመናገርም የማይመጡ የማያመቹ እንትኖች አሉ። እግዚአብሔር የተባረከ ይሁን። ጣቅ የሚያደርግ ነገር ነው። ከህይወት ጋር ይገናኛል። ቀጥታ ነው የሚናገር። እስኪ ሃሌሉያ በሉ ምናምን የለውም። ይሄ ቀጥታ ስለሆነ ችላችሁ ራሱ ቁጭ ብላችሁ ይሄንን መስማት መቻላችሁ ራሱ ትልቅ ነገር ነው ብዬ ነው እኔ የማስበው። እና እግዚአብሔር ይረዳናል። ባለፈው ይሄን ፕሮግራም ወደዚህ ስናሸጋግረው አንድ ነገር ነግሬያችኋለሁ። ይሄ ማለት እኔ አሁን እነዚህ ፍሬዎች ሁሉ ኖሮኝ ነው ማለት አይደለም። እግዚአብሔር ይመስገን። በእነዚህ የምትበልጡኝ ሰዎች ልትኖሩ ትችላላችሁ እዚህ ውስጥ። ግን ለእኔም ለእናንተም የሚጠቅመን ፍሬ ብናፈራ ነው። እግዚአብሔር ይመስገን። ማፍራት ስንጀምር ደግሞ ቃል ኪዳን አለ። ምን ይላል መሰላችሁ? እዚህ ዮሐንስ ወንጌል ምዕራፍ 15 ላይ እግዚአብሔር ይባረክ። ማፍራት ስንጀምር ደግሞ ቃል ኪዳን አለ። ምን ይላል መጽሐፍ ቅዱስ ሲናገር? ጌታ ኢየሱስ ክርስቶስ ይመስገን። ምዕራፍ 15 ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እግዚአብሔር ይመስገን። እኛ እንጨክን እንጂ፣ እኛ እንፍቀድ እንጂ አብዝተን እንድናፈራ ኢየሱስ ቅድም የጠቀስናቸው የንስሐ ፍሬ እንዲበዛ፣ የመንፈስ ቅዱስ ፍሬ አብዝቶ እንዲበዛ፣ የምስጋና ፍሬ አብዝቶ እንዲበዛ፣ የኑሮ ፍሬ አብዝቶ እንዲበዛ፣ የነፍሳት ፍሬ፣ የብርሃን ፍሬ፣ አሁን ደግሞ እየተነጋገርን ያለ ነው የሰላም ፍሬ። እግዚአብሔር በገባንበት ቦታ ሁሉ ሰላም ያ አንድ ስለ ሰላም በቃ በዛ ፍሬ የተሞላ ሰው እኮ ልክ ቤታችሁ ሲመጣ ራሱ እኮ ቤቶቹ ራሱ እኮ cool ሲሆን እኮ ያስታውቃል። ደግሞ አሉ አንዳንድ አድርጎ በቃ ከገቡ በ5 ደቂቃ ውስጥ ፈብረክረክ የሚያደርጉ ደግሞ አሉ። በጨረቃ በአንድ ቀን ቤቱን እሳት አድርገውት ይሄዳሉ። ምን እንዳደረጉት እንኳን እግዚአብሔር ይወቀው ማይታወቅ ደግሞ እሳት አድርገው ደግሞ የሚሄዱ አሉ። ሰላም ፈጥረው ደግሞ የሚሄዱ አሉ። ጌታ ኢየሱስ የተመሰገነ። በጣም ብዙ ነው። እዛ ውስጥ ሄደ እና እናማክር ብለው እሳት ለኩሰው የሚሄዱ አሉ። እናማክር ብለው ሰላም ፈጥረው የሚሄዱ አሉ። በትዳር ውስጥ ብትሉ፣ በጓደኝነት ብትሉ፣ በስራ ቦታ ብትሉ፣ በአገልግሎት መካከል ብትሉ ሰላም የሚፈጥሩ የሰላም ፍሬ የሞላባቸው ለእነሱ በቃ ሰላም ሰጥተው ማያውቅ የሰላም ፍሬ እዛ ጋም ሰላም እዛ ጋም ሰላም ፍሬ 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 የሰላም ፍሬ ሰላም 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 መፍጠር የሚችሉ የሰላም ሰዎች እግዚአብሔር ይመስገን የሰላም ፍሬ የበዛላቸው እንድንሆን ጌታ ኢየሱስ ክርስቶስ እኔንም እናንተንም ይርዳን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሌላው እንግዲህ ቀጠላችን ነው። ኢየሱስ ይመስገን። ወደ 10ኛው ነው የሚሄደው። 10ኛው ትንሽ ጸሎት ይፈልጋል። እግዚአብሔር ይባረክ። መጽሐፍ ቅዱሳችን መዝሙረ ዳዊት ማነው ምሳሌ መጽሐፍ ምዕራፍ 1 ላይ ከፍተን ብዙ አልወስድም ከዚህ በኋላ ያለውን ኢየሱስ ይመስገን ቶሎ ቶሎ እናየዋለን። ምሳሌ ምዕራፍ 1 ላይ ምሳሌ ምዕራፍ 1 ላይ ቁጥር 31 ቶሎ አነበዋለሁ። ምን ይላል ቁጥር 31 ላይ? ስለዚህ ከ29 ልጀምርላችሁ። እውቀትን ጠልተዋልና ይላል። ቁጥር 29 ላይ እውቀትን ጠልተዋልና እግዚአብሔርንም መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና ስለዚህ የየመንገዳቸውን ፍሬ ይበላሉ፣ ከራሳቸውም ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገድላቸዋልና ሰነፎችንም ቸልተኛ መሆን ያጠፋቸዋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። እግዚአብሔር ይባረክ። የመንገድ ፍሬ ብሎ ነው የሚያስቀምጠው። የመንገድ ፍሬ ምን ለማለት ነው? እግዚአብሔርን የመፍራት እግዚአብሔርን መፍራት አልመረጡም ይላል። ይሄ የመንገድ ፍሬ የሚባለው እግዚአብሔርን መፍራትን መምረጥ ወይም ባለመምረጣችን የሚመጣ ፍሬ ነው። እግዚአብሔርን በመፍራታችን የምንበላው የዛ መንገድ ፍሬ አለ። እግዚአብሔርን ለመፍራት ባለመፍቀዳችን ደግሞ የሚመጣ የመንገድ ፍሬ አለ። እግዚአብሔር ይመስገን። መጽሐፍ ቅዱሳችን ምን ይናገራል? ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል። የሆነ ደቂቃ ደቂቃ እየጠበቅን ቦታ እየጠበቅን እግዚአብሔር ይመስገን አይደለም መሆን ያለበት። እግዚአብሔር ይመስገን። ምንድን ነው የሚባለው? ከሰኞ እስከ ዓርብ ምን ቤት፣ እሁድ ሲደርስ ደግሞ ጸሎት ቤት የሚባሉ ሰዎች አባባል አለ። እግዚአብሔር የተመሰገነ። ከሰኞ እስከ ቅዳሜ ዳንኪራ ቤት ይቆያሉ። እሁድ እሁድ ጸሎት ቤት የሚመጡ ደግሞ አሉ። እየተቀያየረ ማለት ነው። እግዚአብሔር ይመስገን። እግዚአብሔርን መፍራት ያለብን ሁሉ ቦታ ነው፣ ሁል ቀን ነው እንጂ ሰዓት እየጠበቅን ከሰኞ እስከ ዓርብ ማንን እንደሆነ እናስደስታለን፣ ከሆነ እስከሆነ ደግሞ እንደሱ አይነት ነገር አይሆንም። እግዚአብሔር የተመሰገነ ይሁን። የመንገዳችን የምንመርጠው መንገድ እግዚአብሔርን በመፍራት ለመጓዝ የምንፈጥረው የምንመርጠው ምርጫ ወይም ደግሞ እግዚአብሔርን ባለመፍራት የምንሄደው የመንገዳችን ምርጫ የሚያበላን ፍሬ አለ። የመንገድ ፍሬ ይባላል። እግዚአብሔር የተመሰገነ ይሁን። ስለዚህ ያ አጓጉል መንገዶች እየመረጥን ከዛ ፍሬ የምንበላው ነገር ሕይወታችንን እየጎዳን የምንሄድ ሰዎች እንዳንሆን እግዚአብሔርን በመፍራት የምንጓዘውን ጉዞ እግዚአብሔር ይርዳን። ለምን? ፍሬ ስላለው። ምን ይባላል? ቅድሙ የሰላም ፍሬ አልክ፣ ያኛውን የኑሮ ፍሬ ብለሃል፣ ያኛውን የነፍሳት ፍሬ ተባለ፣ የምስጋና፣ ይሄኛው የምን ፍሬ ልትለው ነው ደግሞ? ምን እንግዲህ አንተ ነገር አያልቅም እንዳትሉኝ፣ የኔ አይደለም፣ ቃሉ ላይ ነው ያለው። የመንገድ ፍሬ ይባላል። የመንገድ ፍሬ ይባላል። እኔም እናንተም እንበላዋለን። ስለዚህ እግዚአብሔር ይርዳን ስለ መንገድ ፍሬ። ኢየሱስ ክርስቶስ ይባረክ። ሌላው መዝሙረ ዳዊት ላይ በቅንፍ 128 ላይ ደግሞ ይሄድና 11ኛውን ፍሬ እናያለን። እየጨረስኩ ነው። 11ኛውን ካየን አንድ ነው የሚቀረን ማለት ነው። በጣም ስለታገሳችሁኝ በጣም ነው የማመሰግነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ ይባረክ። በጣም በጣም እግዚአብሔር ይስጥልኝ ስለታገሳችሁኝ። ምክንያቱም ትንሽ ከበድ የሚል ነገር ስለሆነ ህይወታችን እንዲሰራ እንዲለወጥ የምንፈቅድ ሰዎች ብቻ ነን እንደዚህ አይነት ነገር ላይ ጊዜ መስጠት የምንችለው። እግዚአብሔር ይመስገን። መዝሙረ ዳዊት በቅንፍ 128 ቁጥር 1 ጀምሮ አነበዋለሁ። እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወትህ ዘመን ሁሉ የኢየሩሳሌም መልካምነቷን ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። እግዚአብሔር ይባረክ። ሚስትህ፣ ልጆችህ፣ በዋቃ፣ እርሻ፣ እግዚአብሔር ይመስገን። ይሄ ሁሉ ይባረካል። ከምን መሰላችሁ? ቁጥር 2 ላይ የድካምህን ፍሬ ትመገባለህ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ጊዜያችንን የምናጠፋበት invest የምናደርግበት ነገር ማለት ነው። ጌታ ኢየሱስ የተመሰገነ ይሁን። የድካም ፍሬ እግዚአብሔር ይቆጥራል። Invest የምናደርግበትን ነገር እግዚአብሔር ያያል፣ ይመለከታል። ጊዜያችንን፣ ሰዓታችንን እግዚአብሔር ይመስገን ምን ላይ ነው invest የምናደርገው የሚለውን ነገር እግዚአብሔር ያያል፣ ይከታተላል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ምን ይለዋል በእንግሊዝኛው ላይ ሲናገር? For thou shalt eat the labor of thy hands, the labor of thy hands። እግዚአብሔር ይመስገን። የእጆችህን ስራ ማለት ነው። ምንድን ነው የምንሰራው? ምንድን ነው በእጆቻችን የምንሰራው ነገር ምንድን ነው? ምን ላይ ነው ጊዜያችንን፣ ምን እየሰራን ነው ጊዜያችንን የምናባክነው የሚለው ነገር፣ ያ የምንሰራው ነገር በእጆቻችን ስራችን የምናውልበት ነገር ለቤታችን፣ ለትዳራችን፣ ለልጆቻችን፣ ለቡሃቃችን ጭምር ወሳኝ ነው እንጂ ቁጭ ብሎ እግዚአብሔር እኮ ይባርካል፣ ምንድን ነው አስቀድሞ ጽድቃችሁን ጽድቁንና መንግስቱ ፈልጉ ሌላ ሁሉ ይጨመርላችኋል ተብሏል። ቁጭ ብላችሁ፣ ቁጭ ብላችሁ እግዚአብሔር በኋቃችሁ እንዲሞላላችሁ የምትጠብቁ ሰዎች ካላችሁ ስህተት ነው። እናንተ እየሰራችሁ፣ በእጆቻችን እየሰራን፣ እየተንቀሳቀስን፣ እየተማርን፣ እግዚአብሔር ይመስገን። መማር ያለብን እየተማርን፣ መስራት እያለብን እጆቻችን መስራት የሚችሉትን፣ you will eat the labor of your hands። እግዚአብሔር ደግሞ ስንንቀሳቀስ እነዚህ ያንን ነገሮች ምን ያደርግልናል? እግዚአብሔር ይባርክልናል። እግዚአብሔር የተመሰገነ ይሁን። ስለዚህ የድካም ፍሬ ማለት the labor of your hands, the labor of your hands። እግዚአብሔር በዚህ ይርዳን እኔንም እናንተንም። ስለዚህ ቁጭ ብሎ ያለ ስራ ያለ ምን ቁጭ ብሎ ያለ ነገር እሱ ትክክል አይደለም። የስራ ፍሬ አለ። የእጆቻችን ስራ ፍሬ አለ፣ ይጠበቃል። እነሱን ደግሞ እግዚአብሔር ምን ያደርጋቸዋል? ይባርክልናል። እግዚአብሔር ይመስገን። የመጨረሻው እና ትንሽ ከበድ የሚለው ማለት ነው፣ በመሀል ላይ ባቀርበው እንዳያስደነግጠን ብዬ መጨረሻ ላይ ነው የመዘገብኩት። እሱ ደግሞ ምን ላይ ነው የመሰላችሁ ያለው? ምሳሌ 18 ላይ ያለ ነው። እግዚአብሔር ይባረክ። ምሳሌ 18 ላይ ያለ ነው። የመጨረሻውን ምሳሌ 18 ቁጥር ስንት ቁጥር ስንት እያላችሁኝ ይመስላል ብዙዎቻችሁ። ምሳሌ 18 ነው ያልኩት፣ እስካሁን ቁጥሩን አልተናገርኩም። እግዚአብሔር ይመስገን። ጌታ ኢየሱስ ይባረክ። ምሳሌ 18 ብያለሁ። ቁጥሩን እስካሁን አልተናገርኩም። እግዚአብሔር ይባረክ። ከቁጥር 20 ጀምሮ ላንብበው። የሰው ሆድ ከአፉ ፍሬ ይጠግባል፣ የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። ይሄ በጣም ኃይለኛ ነገር ነው። አፍ፣ ከንፈር፣ ምላስ አንድ ላይ ነው። ሁሉም ነው ያሉት። አፍ፣ ከንፈር፣ ምላስ ሶስቱም ተገናኝተዋል። የሰው ሆድ ከአፉ አፍ ፍሬ ይሞላል፣ ከከንፈሩ ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። ስለዚህ የአፍ የከንፈርና የምላስ እዚህ አካባቢ ያለ ጉዳይ አለ እና እግዚአብሔር ይርዳል። እዚህ አካባቢ ፍሬ የሚያፈራው ነገር አለ። ዝም ብሎ ቀላል አይደለም ማለት ነው፣ ለእኔም ለእናንተም ማለት ነው። እና እያፈራ ብዙ ነገር እያፈራ ነው የሚሄደው ምላሴ። አንድ ቦታ ላይ እንዲያውም ዳዊት ሲለምን ይላል፣ ለአፌ ጠባቂ አኑርልኝ ይላል፣ ዘበኛ ያስፈልገኛል ብሎ። ምክንያቱም ካልተጠበቀ በቃ ዝም ብሎ ነው በቃ ይለቀዋል። ግን ይሄ የምናወራቸው የምንናገራቸው ነገሮች በሙሉ እግዚአብሔር ይመስገን አንድ ቀን ዘርተው የሚበቅሉ ናቸው። በኋላ ሲያፈሩ ሊያጠፉንም ይችላሉ፣ ሊያለሙም ይችላሉ። ምክንያቱም ሆድህ ከአፍህ የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል ይላል። በሌላ ቦታ ላይ ይሄ ምላስ የፍጥረትን ሩጫ ያቃጥላልም ይላል። እግዚአብሔር ይመስገን። በጣም አደገኛ ነገር ነው። ስለዚህ እግዚአብሔር ሲጸልይ እናንተ እንግዲህ አይ እኔ ችግር የለብኝም የምትሉ ከሆነ ማለት ትችላላችሁ። ዳዊት ግን ጠባቂ አኑርልኝ ብሏል። ለአንደበቴ ጠባቂ አኑርልኝ ብሎ እስከሚል ድረስ ጸልየዋል። እግዚአብሔር ይርዳን። የማይገባ ነገር፣ የማይጠቅም ነገር ለእግዚአብሔርም ለክርስትናችንም ሆነ ለእግዚአብሔር ልጅነታችን የማይጠቅሙ ነገሮችን ጌታ ኢየሱስ ክርስቶስ የተመሰገነ ይሁን ከአንደበታችን እያወጣን ሰውንም እንዳናሳዝን እግዚአብሔር ይመስገን፣ እግዚአብሔርንም እንዳናሳዝን እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይመስገን። እግዚአብሔር ይረዳናል። እነዚህን 12 የፍሬ አይነቶች አይተናል። የትኛው ነው በእኛ ህይወት ውስጥ የጎደለው? ስንቱ ነው ያለው? እስካሁን ከተነገሩት መካከል ከነዚህ ፍሬዎች መካከል የትኞቹን ነበረ እንደ ፍሬ ስትቆጥሩ የነበራችሁ? ሶስቱን፣ አራቱን፣ አምስቱን ወይም ምንም ወይም አንድ ብቻ ወይ ሁለት? እግዚአብሔር ይመስገን። ከዛስ በኋላ በስም ባታውቋቸውም እንደዚህ ሲዘረዘሩ የተኛው የተኛው ነው በህይወታችሁ እየተንዠረገገ እያፈራ እያፈራ ያለው የተኛው ነው? በየትኛው እንቸገራለን? የንስሐ ፍሬ ላይ እንዴት ነን ያለነው? እግዚአብሔር ይመስገን። የጽድቅ ፍሬ የሚባል አለ። አላየነውም። ጌታ ኢየሱስ ይመስገን። የጽድቅ ፍሬ የሚባል አለ። ዕብራውያን አንድ ላይ የተያያዘ ስለሆነ ነው እንጂ ፊልጵስዩስ ምዕራፍ 9 ቁጥር 11 ላይ የጽድቅ ፍሬ የሚባልም አለ። ኢየሱስ ይባረክ። አሁን ሰዓት ስለሌለን ወደዛ detail አልሄድም። ግን የመንፈስ ቅዱስ ፍሬ የብርሃን ፍሬ ላይ ነው ችግራችን። የከንፈር ፍሬ ላይ ነው። የኑሮ ፍሬ ላይ ነው። የመኖር ላይ የሰላም ፍሬ ነው ችግር ያለብን። እኔ እንጃ ወንድም በረከት እኔ አላውቅም። እኔ የገባሁበት ሙሉ እሳት ይሆንብኛል። እኔ ምን እንደሆነ አላውቅም። እኔ እኮ እኔ እንጃ በቃ እኔ ልክ ድርስ ያልኩበት ቦታ ላይ እሳት ነው የሚነደው። እኔ ምን እንደሚሻለኝ አላውቅም። ትንሽ በቃ ከፈት ካረኩኝ አንደበቴ በቃ እሳት በእሳት ያደርገዋል ካላችሁ ችግር አለ ማለት ነው። መጸለይ አለብን። እግዚአብሔር ይመስገን። የነፍሳት ፍሬ ላይ እንዴት ናችሁ? ነፍሳት የበዙላችሁ ነው?
እየመሰከራችሁ ነው? ሰዎች እየመጡ ነው? በእናንተ ህይወት እግዚአብሔር እየተጠቀመ ነው? ትመሰክራላችሁ? የሚመጣ አለማምጣት የእናንተ አይደለም። መጽሐፍ ቅዱስ ምንድን ነው የሚለው? ቃሌን ትዘራለህ ነው የሚለው። ዘሪ ሊዘራ ወጣ ነው። የተኛው ይበቅላል፣ የተኛው ይህ ወይም ያኛው የተኛው እንዲበቅል አታውቅምና አንተ ዘርህን ምን አድርግ ነው የሚለው? ዝራ ነው የሚለው። እንደሱ እንዴት ነው? ቀንሳችኋል? ዝሩ ዝሩ ይላቸዋል፣ ተናገሩ ተናገሩ ይላቸዋል ነው? ኢየሱስን ደብቀን ነው የምንኖረው? ይህን መዳን ደብቀን ነው የምንኖረው? ይህን መዳን ሸፍነን ነው የምንኖረው? እነሱም አይንኩኝ እኔም አልነካም ብለን ተደብቀን ነው የምንኖረው ወይስ እየዘራን ነው? በየትኛው ፍሬ ነው ችግር ያለብን? እግዚአብሔር ይመስገን። የመንገዳችን ፍሬ እንዴት ነው? ይሄ ምላስ ፍሬስ እንዴት ነው? እንደው ዝም ብሎ እየተመዘዘ የፈለገውን ነገር እያወራ ነው የሚኖረው ወይስ እግዚአብሔር ይመስገን ጠባቂ ተቀምጦለታል? ጠባቂ አድርገንለት አስፈላጊ አስፈላጊ ነገር የሚናገር ምላስ ሆኗል ነው? ዝም ብሎ እንደፈለገ እየተወረወረ እየተወናጨፈ እንደፈለገ ነው የሚያደርገው? ያ ከፍሬው ዝርዝር ላይ እናንተ ራሳችሁን ማየት የምትችሉት ነገር ነው። ጌታ ኢየሱስ ይመስገን። በስራችሁ ላይስ the labor of your hands፣ የድካም ፍሬ ይለዋል በአማርኛ፣ በእንግሊዝኛ the labor of your ስራ መስራት ያስፈልጋል። ክርስቲያን አይ ስራ ቤቱ ቁጭ ብሎ ተጣጥፎ እንደዚህ እያለ እግዚአብሔር ከሰማይ ዱብ ያድርግልኝ እያለ ይኖር አይደለም። እየሰራን ነው የምንባረከው። መስራት አለብን፣ መማር አለብን። ያ ፍሬ አለው። አንድ ቀን ትመገባለህ። ዛሬ ካልተማርክ፣ ወጣቶች ካላችሁ ዛሬ ካልተማራችሁ ስነ ስርዓት ይዛችሁ ተምራችሁ ኢየሱስን እያከበራችሁ ስራችሁንም እየሰራችሁ ትምህርታችሁን እየተማራችሁ ነገ ዋጋ አለው። ነገ ላይ የማትቸገሩ ሰዎች ትሆናላችሁ። ዛሬ ግን በጊዜያችሁ ካልተጠቀማችሁ ነገ ላይ የዛሬን ፍሬ ትበላላችሁ። ሌሎቻችንም በተለያየ መንገድ ያለን ስራ አቁመን ዝም ብለን ምንም ስራ ሳንሰራ የምንኖር ሰዎች ዛሬ ጉልበት እያለን ካልሰራን ነገ ጉልበት በሌለ ሰዓት ላይ ጉዳት አለ። ለምን? You will eat the labor of your hands። የእጃችንን ስራ ፍሬ መብላታችን አይቀርም። ኢየሱስ ክርስቶስ የተመሰገነ ይሁን። እነዚህ ሁሉ የፍሬ አይነቶችን ያስቀመጠልን እግዚአብሔር ይባረክ። ሊያነቃን፣ ሊያስታውሰን፣ ማድረግ ያለብንን ነገር እንድናውቅ፣ ማፍራት ያለብንን እንድናፈራ እንደዚህ ተዘርዝሮ ባይቀመጥልን ከየት እናመጣዋለን? እግዚአብሔር ይመስገን። ባለቤቱ እኮ እግዚአብሔር ነው። እኔ እዚህ ውስጥ ባይጻፍልኝ ኖሮ ከየት አመጣዋለሁ? ስለዚህ ክብሩን መስጠት ያለብን፣ ምስጋናውን መስጠት ያለብን ለዚህ ጌታ ነው። ኢየሱስ ክርስቶስ ይመስገን። አሁን ምን ላድርግ መሰላችሁ? ይችን ሰዓት ትንሽ ደቂቃ እኔ እዚች ባለሁባት ትንሽ በረከክ ልበል። እናንተም የጎደለውን ከነዚህ ፍሬዎች መካከል ጎድሏል የምትሉትን ኢየሱስ ክርስቶስ የተመሰገነ ይሁን። እናንተ ጸልዩ። ጌታ ኢየሱስ ሆይ እርዳኝ እንበለው። እንድናፈራ የሚያስፈልገንን ነገር ሁሉ እግዚአብሔር ይጨምራል። አንድ ቀን ደግሞ በዚሁ ዙሪያ ላይ ለማፍራት ደግሞ የሚጠቅሙንን ነገሮች ደግሞ የምንነጋገርበት ቀን ይመጣል። ለዛሬ ግን እነዚህ ናቸው፣ እንጸልይባቸዋለን።
በእድሜ ላይ እድሜን ከጨመርክልኝ፣ ነገን እንዳይ ዕድል ከሰጠኸኝ፣ ካለሁበት ከፍ ፈቀቅ አድርገኝ፣ እዚሁ እንዳለሁ መተህ አታክኝ። ምንም ሳታጎል ተንከባክበኸኝ፣ ከክፉ ሁሉ ሸሽገኸኝ፣ ማፍራት ያለብኝን ካላፈራው ቅጠሌ አድጎ ምንድነው የሚጠቅመው? እባክህ አንድ አንድ እድል ስጠኝ፣ ሳታጠፋኝ ሳትቆርጠኝ፣ በእኔ ተስፋ አትቁረጥብኝ፣ በሚረዳኝ ጸጋ ደግፈህ። እባክህ አንድ አንድ እድል ስጠኝ፣ ሳታጠፋኝ ሳትቆርጠኝ፣ በእኔ ተስፋ አትቁረጥብኝ፣ በሚረዳኝ ጸጋ ደግፈህ። በእጅህ ነኝ የሰራኸኝ አምላክ፣ የሚጎለኝን የሚቀረኝን የምታውቅ፣ አረም ሆኖ የሚያቀጭጨኝ ንቀልልኝ አድጎ ሳይጥለኝ። ምንም ሳታጎል ተንከባክበኝ፣ ከክፉ ሁሉ ሸሽገኸኝ፣ ማፍራት ያለብኝን ካላፈራው ቅጠሌ አድጎ ምንድነው የሚጠቅመው? ምንም ሳታጎል ተንከባክበኸኝ፣ ከክፉ ሁሉ ሸሽገኸኝ፣ ማፍራት ያለብኝን ካላፈራው ቅጠሌ አድጎ ምንድነው የሚጠቅመው? እባክህ አንድ አንድ እድል ስጠኝ፣ ሳታጠፋኝ ሳትቆርጠኝ፣ በእኔ ተስፋ አትቁረጥብኝ፣ በሚረዳኝ ጸጋ ደግፈህ። እባክህ አንድ አንድ እድል ስጠኝ፣ ሳታጠፋኝ ሳትቆርጠኝ፣ በእኔ ተስፋ አትቁረጥብኝ፣ በሚረዳኝ ጸጋ ደግፈህ። ጊዜው ሲከብድ ሲሆን መራራ፣ እንደ ምጣድ እጅግ የሚያስፈራ፣ ባለሁበት ከሆነ ጉዞዬ አልችለውም አግዘኝ ጌታዬ። እባክህ አንድ አንድ እድል ስጠኝ፣ ሳታጠፋኝ ሳትቆርጠኝ፣ በእኔ ተስፋ አትቁረጥብኝ፣ በሚረዳኝ ጸጋ ደግፈህ። እባክህ አንድ አንድ እድል ስጠኝ፣ ሳታጠፋኝ ሳትቆርጠኝ፣ በእኔ ተስፋ አትቁረጥብኝ፣ በሚረዳኝ ጸጋ ደግፈህ። ልትሰራ በተነሳበት ቀን መገልገያ ሆኜ በዚያ ልገኝ፣ የጎመራውን ንቀለውን አዝመራ ስትሰበስብ ኢየሱስ በኔም ስራ፣ በክብር ፊት የሚያቆመኝ፣ ሞገስ አክሊል የሚያሰጠኝ፣ የነፍሳት ፍሬ ላንተ እስካፈራ እድል ስጠኝ ኢየሱስ አደራ። ምንም ሳታጎል ተንከባክበኝ፣ ከክፉ ሁሉ ሸሽገኸኝ፣ ማፍራት ያለብኝን ካላፈራው ቅጠሌ አድጎ ምንድነው የሚጠቅመው? ምንም ሳታጎል ተንከባክበኝ፣ ከክፉ ሁሉ ሸሽገኸኝ፣ ማፍራት ያለብኝን ካላፈራው ቅጠሌ አድጎ ምንድነው የሚጠቅመው? እባክህ አንድ አንድ እድል ስጠኝ፣ ሳታጠፋኝ ሳትቆርጠኝ፣ በእኔ ተስፋ አትቁረጥብኝ፣ በሚረዳኝ ጸጋ ደግፈህ። እባክህ አንድ አንድ እድል ስጠኝ፣ ሳታጠፋኝ ሳትቆርጠኝ፣ በእኔ ተስፋ አትቁረጥብኝ፣ የሚረዳኝ ጸጋ ደግፈ።